We are very good. We are very good and recording. We are very good and we are doing some recording.
Nice.
We are doing some recording.
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ሳምንታዊ የወቸ ጉድ ፕሮግራማችን በእናንተ ፍቅር ስፖንሰር እየተደረገ ወደ እናንተ
ዝም በል፣ አንዴ፣ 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 አንዴ ዝም በል፣ አንዴ ዝም በል።
አትንጫጩ።
አንዴ ዝም በል።
የኤክስደስ
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
ልጀምር?
እንዴ!
ጀምርማ።
ሰላም ጤና ይስጥልኝ፣ እንዴት ናችሁ? ሳምንታዊው የወቸ ጉድ ፕሮግራማችን በእናንተ ፍቅር ስፖንሰር እየተደረገ ወደ እናንተ ሊደርስ
ጠዋት ጠዋት ታክሲ ውስጥ ምናምን የሆነ ድክርት ብለህ እየሄድክ የምትሰማውን ድምፅ።
ድምፅ ነው ይመስላል።
ሰላም።
ሳምንታዊው ነው።
ወቸ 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 ጉድ።
Nice.
ወቸው ጉዴ።
ወቸ ጉዴ።
ወቸው ጉዴ።
ከሁለት አንዱ መግቢያ ድምጻችን ይሆናል። Vote ያደርጋል ህብረተሰቡ። አይሻል?
Intro ኣችን ግን በጣም ያበደ እንደሆነ በጣም ተነግሮናል።
Of course.
አይታችኋል።
በጣም ያበደ stuff ነው።
ማነው sound ኡን የሰራው?
እኔ አላውቅም። በጣም ጎበዝ መሆን አለበት ይሄን sound የሰራው።
God damn፣ በጣም።
ወቸው ጉድ የሚለው ልጅ በጣም በጣም
ማን ነው የልጅ ይሄን sound የሰራው? Who is this person?
በጣም ጸዴ ልጅ ነው።
እኔ ነኝ የሰራሁት።
እኔ ነኝ ወቸው ጉድ የምለው።
እኔ ነኝ የሰራሁት።
የዘፈነው ቤኪ ነው።
ምንድን ነው የዘፈነው ቤት?
እንዴ!
ወቸው ጉድ አለ።
አንተ እዚህ ውስጥ credit
እስኪ በጣም እንዴ ምን ሆናል? Vocal ጫካ ወርጄ vocal ዘጠኝ ጊዜ
እዚህ ነገር ላይ
ወቸው ጉድ ብሎ የዘፈነው ስንት እንዴ ምንድን ነው የሰራው?
Actually, የተወሰነ credit ያስፈልግሻል። Peace ነው።
ሰርታለች።
So የወቸው ጉድ የመጀመሪያ episode ኣችን ስለምንድን ነው የምናወራው?
Comment ኦች በጣም እናነባለን። ይህን ነገር እንዲያውቁ እንፈልጋለን እና comment ኦች በጣም እናነባለን።
Of course, of course,
Interactive ነን፣ ከእናንተ ጋር እያወራን ነው የምንሰራው እና comment ላይ አንድ ስለ ጓደኝነት አውሩልን የሚል comment ነበር።
እኛን ስለማይመለከት ዘለን ነው።
ዘለን ብዙ ብዙ
ብዙም ጀለሶች አይደለንም እኛ።
ብዙም አንተዋወቅም። የገንዘብ ጉዳይን ያቀራረበን።
በዛ የብሔር ልዩነትም አለ።
የብሔርም ልዩነት አለ። አሁን
በጣም ኃይለኛ የብሔር ልዩነት አለ። እንዴት ጓደኞች እንደሆን ይገርማቸዋል።
የብሔር ልዩነት አለ። በጣም የብሔር ልዩነት አለ። እዚህ
ብንናገረው አስበዋል። እሱ እንትን ነው አስቡት እንዴት
የብሔር ልዩነት ነው።
ይሄ እንትን ብሔር ይሄ እንትን ብሔር እንዴት አብረን እንደሆነ።
በጣም ይሄን ሁሉ የብሔር ችል እንትን ነገር አለ።
By the way guys፣ ማወቅ ያለባችሁ ነገር አሁን ስንት ሰዓት ነው ይሄን የቀረጽን ያለ ነው?
ስንት ሰዓት ነው? ስንት ሰዓት ነው?
አይናችንን አይተው ይገምቱ። አንዴ አይናችን ሁላችን
ማን ስንት ሰዓት ነው?
10 ሰዓት ከ4 ደቂቃ።
አንተ
ከሌሊቱ 10 ሰዓት ላይ ነው እየቀረጽን ያለ ነው።
ከሌሊቱ 10 ሰዓት ከ5 ነው። ይሄ ማለት ከ3 ሰዓት ጀምሮ ነው በቃ።
So ምን ተፈጠረ መሰላችሁ guys፣ በደንብ ጊዜ ስላልነበረን የተወሰነ ከዚህ አንድ ሁለት ሰዓት በፊት ቀደም ብለን ልንቀርጽ አስበን ከዛ የተወሰኑ technical ችግሮች አጋጠሙ።
አንድ ሁለት ሰዓት በፊት አይደለም actually፣ ይኸውልህማ ከቀን እንጀምር። ልንቀርጽ ያሰብነው ከሰዓት ነው። ከዛ በኋላ ምን ተፈጠረ? Class ነበራችሁ እናንተ።
Yes, እማራለሁ guys።
ይማራል።
አዎ፣ እማራለሁ።
እዚህ ጋር ተማር ልጅ የሚለውን እንትን አስገባልኝ ዳይሬክተር፣ editor ኡ የት አለ?
Class ነበራችሁ፣ film making እየተማሩ ነው እና ዮኒ class ተምሮ መጣ። በረከት ግን class ቀጥቶ ነበረ። ከዛ የሚቀርጸው ቪዲዮ ነበረው ምናምን።
እየቀረጽኩ ነው።
By the way በጣም ትንሽ ነው የቀረ ልትባረረኝ ታውቃለህ።
ቀኑን ሙሉ እየቀረጽኩ
በጣም ብዙ መረጃ ደርሶኛል። ልክ አይደለም። ይኸውልህ ብዙ
ማንዳ ይኸውልህ፣ ቁረጠው ይሄ አሁን ያወራው ቁረጠው።
አይደለም፣ አሁን ያወራውን አይደለም የሚቆርጠው።
ማነው ይሻ ያፈለው? እና በጣም ትኩስ።
በጣም በጣም ትኩስ ነው እና በሌሊት 10 ሰዓት ዮኒ sound check ሲያደርግ አእምሮ ጤነኛ ስላልሆነ ውይ ብሎ ጮኸ ይነሳ።
ይኸውላችሁ Sound ኡ በስነ ስርዓት መግባቱን እርግጠኛ መሆን ነበረብን።
10 ሰዓት።
የትኛውም situation ላይ ስንጮህ ጥርት ያለ ድምፅ ለእናንተ እንዲሰማ እርግጠኛ መሆን ነበረብን።
ለምን እንጮሃለን እንዴ? ሶስት ወጣቶች።
ዋይ ብልስ አሁን ገብቶሃል።
ለዚህ ነው ጓደኛሞች ያልነው።
Exactly.
አዎ።
ለዚህ ነው ጓደኛሞች ያልነው።
አራተኛ ጊዜ ነው።
Exactly.
ስለ ጓደኝነት ልናወራ የማንችለው ለዛ ነው። ግን ምንድን ነው?
ስለ ጓደኝነት ማናወራው በጣም በእድሜ ስለምርቅ ነው ከኛ brother። አንተ
አይመስለኝም። እንደዛ አይመስለኝም።
አቤል በነገራችን ላይ በጣም ይርቀናልና እንደ አባትም እንደ ወንድምም እንደ ጓደኛም ነው የምንቀርበው።
በጣም
እስኪ ስንት ዓመታችን ነው እናወራ እስኪ።
በጣም ነው የሚርቀው። እንዴት ስለ እድሜ ልናወራ ነው?
እንትን እናውጣ።
በጣም ከባድ ነው ለእኔ በእናትህ።
ቶ ቶ እናውራ።
ማን የጀመረው?
ቶ እናውራ።
26 ዓመት ይሞላኛል አሁን ጥቅምት 11 ነው።
ወይኔ ምስራቅ እድሜ
አልቀጥልም እንዴ? እስቲ ተናገር።
ተናገር እድሜ።
አቤል ስንት ዓመት ነው?
አቤል ምስራቅ እድሜ ስንት ነውን?
እኔ እናቴ እንደነገረችኝ ከሆነ ማለት ነው
ቶ እናቴ ነገረች።
የባቄላ ቆረጣው ጊዜ ንጉሱ ለሽሽት ወደ እንግሊዝ ሀገር ሄዶ ሲመለሱ ማለት ነው ጣሊያን ወረራ ሲያደርግ ንጉሱ ለሽሽት ወደ እንግሊዝ ሀገር ሄደው ነበር። እሳቸው ከሽሽት በሚመለሱበት ጊዜ የባቄላ ቆረጣው ዘመን ነበር። እናቴ እኔን አዝላኝ ነበር።
ስለ ንጉሱስ ይሹ ባቄላውን ለምን ይቆርጡታል?
ዝም ብለህ ቁጥር ብትሰራ ብትጠራ ግን አይቀርም። ዝም ብለህ ቁጥር ብትጠራ ይቀልሃል። ገብቶሃል?
78 አካባቢ።
አ?
78።
አይ አይ።
ኧረ በስመ አብ፣ ኧረ በስመ አብ። ይሄ በጣም ኮርናሳ መልስ ነው።
78 አካባቢ።
28 ማለት ነው።
አዎ።
28 ዓመት ነው።
አዎ።
ተው አቤል።
ይኸውላችሁ guys እየያዛችሁ 28 ዓመቴ ነው ብሏል።
29።
በዚህ ዓመት እንዳይቀንት እንዳይል ያው 28 ላይ እንዳይቀር ምናምን በደንብ እያያችሁ ለማንኛውም።
ዝምታ።
አሁን ምንድን ነው መሰለህ የማይጠቅም ነገር በማውራታችን ምክንያት ነው በመሀላችን ዝምታ የተፈጠረው።
አዎ። ግን የላቸው መወራት ያለበት መጀመሪያ እኔና አቤል እንዴት እንደተዋወቅን በጣም በቃ
እሺ።
አይደለም ግን ይኸውልህ ልንገርህ፣ ጓደኝነት ነው አይደለም የሚለው ይሄ የሶስታችንን ነገር ጓደኝነት ነው ወይስ አይደለም የሚለው መጨረሻ ላይ እነሱ ይወስኑና እኛ ብቻ በመሀላችን ያለውን ነገር ብቻ ዝም ብለን describe እናድርግላቸው አይሻል? መጨረሻ ላይ ከዛ እነዚህ ልጆች ጓደኛሞች ናቸው ወይስ አይደሉም የሚለው እነሱ ራሳቸው ይወስናሉ። አይመስልም?
ድርቅ ብሎ ጓደኛሞች ነን ደስ አይልም።
አይደለንም ነው ያሉን። እኛም ጓደኛሞች አይደለም አዎ፣ ብዙ አንመቻችም የለም እንወሻሻለን፣ መወሻሸትም የለብንም።
ስላልሆንን ነው ያልነው።
ግን እንዴት አድርገን እንደተገናኘንና እዚህ እንዴት እንደደረስን የሚሉትን ነገሮች እናውራና እነሱ ከዛ ይወስናሉ።
ከዮኒ ጋር መጀመሪያ ቀን የት ነው የተገናኘው?
ገርጂውድ ነው የተገናኘው።
ገርጂውድ አይደለም።
Okay፣ ሆሊውድ።
ሆሊውድ። እሺ።
ሰፈራቸው ያለ የሆነ ቅያስ ሆሊውድ ነው። ከሰኞ እስከ እሑድ ይቀርጹበታል።
አዎ፣ ምን መሰላችሁ የሆነ በጣም ብዙ ሰው የማያልፍበት spot አለ እና በቃ በጣም ያምራል ምናምን እዛ ነው ሁል ጊዜ
ብዙ ሰው የማያልፍበት አይደለም። Actually ወዴትም አታልፍበትም። Dead end ነበር።
Not really። አይ ማለት ትችላለህ ከፈለግ፣ ግን ማንም የለም።
በር እኮ ነበር የሆነ ዝግ በር አይደል እንዴ? መጀመሪያ
እኮ መኪና ነው መግባት ማይችለው፣ ሰው መግባት ይችላል። ከዛ ብቻ እዛ spot ላይ ነበረ ቪዲዮዎች ምናምን የምንቀርጸው። ሰው ሆሊውድ አለው ዝም ብለን በቃ ደብሮናል፣ የደበሩን ጀለሶች ነን ምናምን ሆሊውድ ብለናል። ከዛ አቤል ምስራቅ የሆነ ጊዜ በጣም ባልታሰበ ሰዓት ደውሎ እኔ አለ ሞቼ እገኛለሁ ቪዲዮ ካልሰራን አብረን አለ። ችግር የለውም።
እሱ ነው የደወለልኝ።
ሁለታችንም እናውቀዋለን። ለሁለታችንም እሱ
እሱ ነው የደወለው መጀመሪያ።
What? እስቲ እግዚአብሔር እስቲ አንተ ማለት ለምን በምን ነው የምትሆነው?
እግዚአብሔር
እንዴ በእውነት አንተ ነው የደወልከው መጀመሪያ ትዝ አይልም እንዴ?
እስቲ ማለት ቪዲዮ እንስራ ብዬ
ይኸውልህ ምን አደረገ መሰለህ ልንገርህ፣ ዮኒ by the way የ calculation person ምንም ስለ ጓደኝነት ስለ family ምናምን አላሰበም። የዛኔ ምን አለ፣ አቤልና በረከት ቲክቶክ ላይ ጥሩ እየሰሩ ነው፣ አብሬያቸው ልስራና
በጀርባቸው ተፈናጥጬ በልጣቸው
የሆነ ቪዲዮዎች ልስራና በቃ ልተኮስ ምናምን አለ። ከዛ በኋላ ማለት ነው ይኸውልህ እኔ ከነ ብሬ ጋር ምናምን ነበር የምሰራው የዛኔ የነበሩት ጀለሶች ምናምን ታውቃቸዋለህ እዛ በወቅቱ። ከዛ ደወለ እንስራ ምናምን አለ። Actually እኔም ደግሞ የእሱ በጣም የተመቸኝ ቪዲዮ ነበር ይሄ ሽጉጥ ብሎ
ቢመች ነው የሚሻል እሱ ቪዲዮ።
ሽጉጥ ብሎ የጻፍክበት ቪዲዮ ታስታውሰዋል?
ያበደ ነው።
ሽጉጥ ሌላ ሽጉጥ ምናምን
ሌላ ሽጉጥ ምናምን ያወጣው ከዛ እንደዚህ ተተኩሶ ምናምን ጥይቷ እንደዚህ ሽል ምናምን ሲላት ምናምን እሱን ቪዲዮ ገብታችሁ ይትወድ ታች scroll scroll አድርጋችሁ
በጣም scroll ማድረግ ይኖርባቸዋል። በኢየሱስ
በስመ አብ። ኧረ editor ኡ አስገባው ዝም ብለህ እሱን ቪዲዮ ዝም ብለህ ሽጉጡ ሲያልፍ አስገባው።
በቃ እሱን አስገባላቸው
እንዴ ነው ካስገባህማ ከመጀመሪያ አስገባው።
እና እሱን ቪዲዮ አይቼ follow አድርጌዋለሁ። ይሄ ልጅ አሪፍ ነው ምናምን ብያለሁ። ገብቶሃል? ያው በቃ ደህና ነው ይሄ ልጅ ምናምን ብዬ ዝም ብዬ consider አድርጌዋለሁ። ከዛ ግን ልክ ሲጽፍልኝ inbox ኣችንን ማየት እንችላለን። መጀመሪያ ራሱ what goddamn አልኩኝ። እኔ ራሱ እያሰብኩ ነበር አብረን እንድንሰራ ምናምን አልኩት፣ እንስራ ምናምን ሲለኝ ማለት ነው። ከዛ ያ
እስቲ እግዚአብሔር
ምንድን ነው የምትለው አንተ? አልጻፍኩም
በስመ አብ።
ለእኔ ደውሎልኝ ከዛ ሳይመቸኝ የሆነ ቀን ቀረው ደብሮት።
ለአንተ ደውዬልሃለሁ።
ከዛ ሁላ የሆነ ቀን ምን አለኝ፣ እኔ እኮ የመጀመሪያ ቀን የደወልኩልህ ቀን ምቀጣ ይመስለኝ ነበር፣ ምመጣ አልመሰለኝም እና ገርሞናል ሰፈር ስመጣ።
እና አድናቂ ነበሩ። ይሄንን ኬቢ
አድናቂ
ሲጀመር
መመስከር ይችላል። ከዛ ገርሞኝ ነበር። እሺ የምትለኝ አልመሰለኝ። የምር እሺ አለኝ ምናምን እሺ ያልኩኝ ስቀው
አይደለም። One thing ሌላ እኔ የማስታውሰው ምንድን ነው መሰለህ ደግሞ ኬቢና ዜድ አሉ የዮኒ ጓደኞች በጣም ኃይለኛ ካሜራ የሚሰሩ ልጆች ነበሩ የዛኔ።
ዜዳ
እና
በጣም በጣም እነሱን በጣም ማመስገን እፈልጋለሁ በዚህ አጋጣሚ። በጣም ጸዴ ሰዎች ናቸው።
በጣም መመስገን ያለባቸው ልጆች ናቸው። እና እነሱ
እዚህ ለደረስንበት ቦታ፣ እዚህ ለደረስንበት situation በጣም ኃይለኛ role አላቸው።
የትም አልደረስክም እባክህ ኩስ።
ለማንኛውም
የት ነው የደረሰው?
የት ሄደን
አታሳድበኝ አንተ ልጅ።
ደርሰናል
ይሄ show ላይ ነው ያለነው። ስድብ ነበር ማድረግ ስድብ
ጢጥ ሊል ነበር ታውቃለህ፣ የሆነ ነገር ጡጥ ምናምን።
ደርሰናል ብለህ ነው የምታስበው?
እንዴ የሆነ የተወሰኑ ነገሮች አድርገናል።
አልደረስንም።
ብቻ
ወፍ ወፍ ወፍ።
ግን ብቻ ምንድነው እነ ኬቢ አያውቁንም ነበር እኛ።
አዎ።
ከዛ እሱ ከእነሱ ጋር ቪዲዮ ልስራ ሲላቸው ማለት ነው ኬቢ ፈጣን ያይላል ቪዲዮችንን ምናምን እንዳይደብረን ሄደን አታውቁም እንደ ይሄን ቪዲዮ ምናምን ስንለው እንዳይደብረው ፈጣን ያይናል ምናምን እንጂ እንትን ተጠቃሚ አልነበረችም። ብዙም አንመቻቸውም ነበር ጀለሶቹ።
ይህ እኮ አስፈላጊ information አልነበረም። አሁን ለሰው ይነገራል።
ይኸውልህ ምስራቅ
አዎ ያስፈልጋል። ይኸውልህ እንዴት build እንዳደረገ መታወቅ አለበት ይሄ ግንኙነት ገብቶሃል።
ከዛ በኋላ ምን አይነት ቪዲዮ ሰራችሁ ተገናኝታችሁ? እሺ
ታስታውሳለህ? አራት ቪዲዮዎች ነበር የሰራነው እኔና ዮኒ።
በጣም productive ቀን በኢየሱስ።
በአንድ ከሰዓት
አዎ በጣም productive የሆነ ቀን እንደዛ ሰርተን አናውቅም። አራት ቪዲዮ ሰራ።
ከዛ ምን እንደሚያስቅ ታውቃለህ? የሆነ part ላይ እየሰራ የነበረው ቪዲዮ ላይ ጩኸቶች አሉ፣ እየጮህን ነበር።
ከዛ ልንገርህ የሾረተኝን ልንገርህ ደግሞ አራት ቪዲዮ ሰራ። የሾረተኝን ልንገርህ አራት ቪዲዮ ሰራ። Time ኣችንን አውጥተን የሰራ ነው አራት ቪዲዮዎች። ከአራቱ ቪዲዮዎች ሁለት ሁለት፣ አንድ ሁለት በእኔ ሁለት በሱ ሊ post ነው የተነጋገርነው ማለት ነው። ከዛ በኋላ ሁለት የማይሆኑ ቪዲዮዎች ከሰራናቸው ከአራቱ ቪዲዮዎች የማይሆኑትን መረጠና ለእኔ ሰጠኝ።
ቆይ እኔም እንደዚህ አይነት ታሪክ አለ እነግርሃለሁ።
ከዛ ደግሞ ማለት ነው ከተሰጡኝ ከሁለቱ ቪዲዮዎች ደግሞ አንደኛው መውጣት አልቻለም። ይሄ በ sound copyright ምናምን ምክንያት
Copyright
አስታውስኩት እሱ
መውጣት ያልቻለ ቪዲዮ ነው። በቃ ሳይወጣ ቀረ። ከዛ አንድ ቪዲዮ ብቻ ይሄ መንገድ ላይ ልንደባደብ ምናምን የሚለውን የካውቦይ ምናምን ቪዲዮ አለ፣ እሱን ለቀቀ። ከዛ ደግሞ ኮንዶሚኒየም ከላይ እና ከታች ሆነን ምናምን ዮኒ አትመቸኝም ምናምን
እንዴ አንተ እኮ ሶስት ቪዲዮ ነው ያገኘው የዛ ቀን ነው የምታወራው። እንዴ አንድ የኮረመሰ ቪዲዮ አለ በ copyright ምክንያት፣ አንድ ደግሞ ከፎቅ ላይ ለፎቅ ላይ ስንጫወት የነበረ ቪዲዮ።
ሁለት አልተፖሰተም። እና የፎቁ ላይ እኮ አንተ ላይ ነው የተፖሰተው።
ድሮም ሌባ ክደታ
ኧረ በስመ አብ፣ ኧረ በስመ አብ።
አንተ ላይ ነው የተፖሰተው። ሁለት ገዝተው ማየት ትችላለህ እንዴ?
ይኸውልህ ስማ ምስራቅ፣
ያውቁታል ራሱ።
ከዛ እኔ ምን እንዳደረገኝ ልንገርህ፣
እሺ
አንተ ደግሞ
በቃ አንተ idea አስበና እዛ እኔም እዚህ አስባለሁ አለኝ። ከዛ እኔ ጽፌ ምናምን ነገር ነበረ የሚሄደው የዛኔ እግዚአብሔር ጽፌ ምናምን ነበረ የሚሄደው። ከዛ ጽፌ ስንት ሶስት የ skit idea ምናምን አስቤ ሄድኩ። ከዛ ሁሉም ተቀረጸ። በጣም ብዙ ቪዲዮ ነው የቀረጽነው ካስታወስክ የመጀመሪያ ቀን የተገናኘን ቀን ጠዋት 2:30 ተገናኘን። ከዛ በኋላ ማታ 12 ሰዓት ምናምን የተለያየን ቀኑን ሙሉ እየቀረጽን ማለት ነው። ምሳ ልንበላ ብቻ ነው ያረፍነው። ከዛ እሱ ስንት idea ነበረው? የሆነ ሁለት ነገር ነበረው። ከዛ እኔ ያሰብኩት ምንድን ነው በቃ ሶስቱን እኔ ነኝ edit አድርጌ የምልክልህ ችግር የለውም። የዛኔ ደግሞ ብዙ editing ምናምን እንትን አለ እኔ ነኝ edit አድርጌ
ይሰክሳል።
ኮርና ግለሰብ edit አልችልም ነበር ይዛል።
የምልክልህ ምናምን አለ ማለት አልችልም ነበር የዛኔ። አሁን በቃ አሁን ማለት ነው ያበድኩ editor ነኝ።
ግን ተማረ ይሄ ገብቶሃል።
ግን ይኸውልህ ምን መሰለህ
ዋናው
ከዛ ምን እንዳደረገ ታውቃለህ? የእኔን idea ቀድሞ post።
ኧረ በስመ አብ፣ ዛሬ በጣም ኃይለኛ ውሸቶች እየወጡ ነው እዚህ ውስጥ።
ወፍ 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 ወፍ
ምን ውሸት አይደለም። ባይዘው ይሄ
ልንገርህ፣
ውሸት አለ። ቪዲዮ ላሳያችሁ ይችላል።
እሺ፣ የኔ side of the story ልንገራችሁ guys፣ እኔ የምታምኑኝ ከሆነ ምን ተፈጠረ መሰላችሁ?
ከዛ በኋላ
So አራት ቪዲዮዎች ምናምን ነገር ቀረጸን፣ አራቱንም edit አደረኩኝ። ከዛ መጀመሪያ ሁለት ቪዲዮዎች edit አደረኩ። ከዛ በኋላ የትኛውን ትፈልጋለህ ወይ ብዬ አማርጬዋለሁ። ከዛ የትኛውን መረጠ በረከት? የመንገድ ላይ የምንጋጨው ቪዲዮ አለ፣ በጣም viral የሆነ ቪዲዮ የመረጠ።
በጣም ጸዴ
እና እሱ የኔ idea ነው።
አዎ፣ ግን ዞሮ ዞሮ የቀረጽነው አንድ ላይ ነው። ገብቶሃል አይደል?
አንድ ላይ እኮ አልቀረጽከው ግን
አይነገርም idea
አሁንም claim ታደርጋለህ እንዴ?
ፖስትክበት አንተ።
እሱ እኮ ነው የፖስተው።
የኔ ነው
እኔ ላይ የፖስትኩት እኮ እሱ ነው የፖስተው። እሱ ቪዲዮ እሱ ነው የፖስተው።
ጭራሽ።
ከዛ
እሱንም ቪዲዮ አንተ ላይ ለመ post አስበህ ነበረ?
አንተ የኔን idea እኮ ፖስተሃል አንተ
አይደለም ያኛውን ነው እንጂ የፖስተው
የት ነው የትኛው የትኛው?
የኔን idea የትኛው መሰለኝ ይሄ ማንንም አንሰማ ምናምን የሚለው የምትሮጥበት by the way።
እስኪ ንገረኝ። እሱ የኔ አንዴ እሱ አንተ ላይ ነው post የተደረገው የኔ idea።
ቆይ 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 guys, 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 አይገባቸውም። ስለዚህ በል
አይ ብዙ የማያገባቸውን information አንንገራቸው ብቻ።
ብቻ እንደዛ ነበር።
በጣም interesting የሆነው story ግን እኔና አቤል የተገናኘንበት story።
እኔና በረከት God damn፣ በስመ አብ።
እና real ኡ ላይ አይመስልም። አሁን ስንነግራችሁ የምር አይመስልም። So ይሄ ቀልድ አለ ካስታወሳችሁ።
የማስቲካ ልጣጭ።
የማስቲካ ልጣጭ ሳይሆን ወረቀትም ይሰራል። So ወረቀት አይጠፋም። እና
በጣም ይገርማል። በጣም ነው የምትስቀው።
No, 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 no. አሁን ማውጣት
በጣም ይኸውላችሁ ድሮ እኔ 12ኛ ክፍል እያለሁ ወንድም የነገረኝ የሆነ ቀልድ አለና ለጓደኞቼ ነግሬያቸው ስቷቸዋል። ይሄ ቀልድ እና እንደዚህ ነው። የአር አጠራረግ ነው። ዘመናዊ
አንተ በቃ የአር ቀልዶች አፈታማ። እሺ እንስማ፣ እሺ እንስማ፣ እሺ።
ዘመናዊ የሆነ የቂጣ አጠራረግ ዘዴ ነው።
እሺ ማይክሮ ሸፍኖብሃል።
እሺ አንድ ወረቀት አለን። ከዛ እሷን ለሁለት ወጪ ቆጣቢ ነው።
ዘመናዊ ሳይሆን ወጪ ቆጣቢ የሆነ።
ከዛ እሷን ለሁለት እናጥፋታለን። ከዛ ከእንደገና ለሁለት እናጥፋታለን። ከዛ ጫፏን እንደዚህ ቀደን እናስቀምጣታለን። እቺ ከዛ እና እቺ በጣም ወሳኝ ነች።
እናስቀምጣለን።
እጃችንን እንከትና እንጠርጋለን።
በደንብ።
በደንብ እንጠርጋለን። እንደዚህ አድርገን ከእጃችን ላይ እንጠርግና ከዛ ቅድም እናስቀምጣት ያልኳችሁ እቺ ጫፏ አለች አይደል?
እናድርግ።
በእሷ ጥፍራችን ውስጥ የቀረውን እናወጣለን።
ይሄ ቀልድ አለ። ይሄንን ቀልድ እኔ ቲክቶክ ላይ ቀለድኩት።
እናንተ በዚህ ቀልድ ተጣልታችሁ ነው?
አይኔን በጨው አጥቤ ቀለድኩት።
በጣም ያሳዝናል።
ይኸውልህ ልንገርህ፣ አይኔን በጨው አጥቤ ቀለድኩት።
እሺ።
ቀለድኩት ይሄንን ቀልድ በቃ ታየ ምናምን። ከዛ ደግሞ እኮ የሚገርመው ማለት ነው የዛኔ 4000 follower ምናምን ነበር። እኔ 4000 follower ነበረኝ፣ በረከት 6000 ምናምን follower ነበረው። ግን በቃ በጣም ዝነኛ የሆነን ነበር ይመስላል። ከዛ በኋላ እኔ ያንን ቀልድ ከቀለድኩት በኋላ በረከት ያንን ቀልድ ድጋሚ ቀለደ። ከዛ ምን ተፈጠረ?
ከዛ እኔ እሱ እንደቀለደው አላወኩም። እሱ እኮ ነው አላየሁትም ያን ቪዲዮ ታውቃለህ። እሱ ከዛ Comment ላይ ሰው mention ያደርገዋል።
እኔ ይኸው አትየው አይገባኝም ገብቶሃል?
አቤል ቀልድህን ተበልተሃል ምናምን፣ ቀልድህን ተሰርቀሃል ምናምን።
ተሰረቀብህ ምናምን፣
የሆነ የመንደር ቀልድ ነው።
በጣም normal ቀልድ እኮ ነው። ከዛ እኔ ደግሞ ይመቸኝ ነበር ቀልዱ። ከዛ ምንድን ነው ገብቼ ስራ ከሆነ ጊዜ በፊት ምናምን ሰርቶታል። ከዛ አቤል ምን ብሎ comment አደረገ? ቤኪ እኔ ይሄንን ከአንተ አልጠብቅም፣ ትመቸኝ ነበር፣ እንዴት idea ዬን ትሰርቀኛለህ?
ኧረ አላልኩም። አልኩኝ እንዴ?
ኧረ በስመ አብ።
ብላል።
እንደዛ አላልኩም፣ እንደዛ አላልኩም። ምንድን ነው ያልኩት መሰለህ?
እናንተ ኮርናሳ ግለሰቦች ሁለታችሁ።
ተጣላን እንዴ? በጣም ተጣላን።
እንዴ?
ተጣልተን የተገናኘ ነው።
የቆመ መስሎ ነው እንዴ ይሄ?
በዚህ እኮ አይደለም። ከዛ እንዴ ቶ ከዛ ይልማ እኔ እኮ normal ነው አይደል ያሟራሁት እ?
በመሰዳደብ
በረከት ቪዲዮ አልሰራም።
ምን ብሎ ነው የሰራው?
ቪዲዮ ሰራ። አይ ሰረከኝ ምናምን ብለህ ታወራለህ።
ከዛ እንደ ድንገት search ስናደርገው ይሄ ቪዲዮ አንዱ የሆነ ከዩቲዩብ ላይ ከ10 ዓመት በፊት ምናምን የሆነ አለው የሆነ ፈረንጅ ምናምን እንደዛ እያደረገ ምናምን ዩቲዩብ ላይ አለ።
አዎ። እኔም ድሬዳዋ ነበር ይሄንን ቀልድ መጀመሪያ የሰማሁት። አይደለም ድሬዳዋ ቀልጄዋለሁ ይሄንን ቀልድ እንጂ ድሬዳዋ ቀልጄዋለሁ ይሄንን ቀልድ ግን የሰማሁት ኡሬል ሰፈር ነው የሰማሁት ይሄንን ቀልድ።
ምናልባት ፈረንጁ ድሬዳዋ ሰምቶ
ፈረንጁ ኡሬል አካባቢ ሲንቀሳቀስ ነግሯቸው ይሁን አላውቅም። ኡሬል ነበር መጀመሪያ አካባቢ የሰማሁት፣ ግን የቆየ ቀልድ ነው እና ግን ብቻ በዛ ቀን ተጣልተን እኔና በረከት
ተሰዳድበናል ሁላ ቪዲዮ ላይ ምናምን ተሳድቤያለሁ።
ተሳደበ።
በጠጥ ወጣት ምናምን።
በቃ ተሳደበ፣ ወጥሮ ተሳደበ ማለት ነው። በረከት ይሄ ልጅ ምንድን ነው?
አንተ በጣም የድሮ ይሄ የድሮ ጊዜ ላይ በጣም ብዙ በቃ dumb ነገሮች አሉ።
ችግር አለ።
ይሄ ትዝ ይላል ሁለታችሁ አንተ
ከዛ አንድ እንዳይመስልህ፣ ይኸውልህ፣ አንድ እንዳይመስልህ የሰራው ቪዲዮ አንድ ይመስልሃል እንዴ?
ያንተን ልንገርህ። ምን አቤል ምስራቅ
ሁለት ቪዲዮ ነው የሰራው።
Part two ሰራ። ይሄ normal አይደለም።
ምን እያልክ
ድጋሚ ይሄ ነው እንደ የገረማችሁ ምናምን part two ምናምን ሰራ ድጋሚ ስድብ ማለት ነው።
የቀጠለ ብዬ
ይኸውላችሁ በረከት የሆነ ሰዓት ላይ የተወሰነ ስንት follower እያለ ነው እዚህ ዮናስ አስናቀ እንትን ያልከው? ሰው ምን ተፈጠረ መሰላችሁ guys?
እሱ normal ነገር ነው ወይ?
Normal ነው ግን ምን መሰላችሁ?
ስንት follower እንደነበረ ልንገርህ፣ እኔ በትክክል ስለማስታውስ ነው። 19,000 follower አካባቢ ነበረ።
ያው so 19,000 follower አካባቢ የነበረ በረከት ምን አደረገ? ዚዮን አስናቀ follow አደረገችው።
ኧረ ስሟን በስነ ስርዓት ጥራው። በስመ አብ።
ማነው ስሟ?
ዛዮን አስናቀ።
ዛዮን አስናቀ።
ዛዮን አስናቀ፣ ዛዮን አስናቀ follow አደረገችው። ከዛ እንደ normal ግለሰብ ይህንን follow መደረጉ እንደ accept አድርጎ ህይወቱን ወደ መምራት ወይ text ወደ ማድረግ ወደሚል ቪዲዮ ሰራ። ምን የሚል ቪዲዮ?
ዛዮን አስናቀ follow አደረገች።
ዛዮን አስናቀ follow አደረገች።
ምን?
Actually በዛ ሰዓት በጣም like አሪፍ ነገር ነበር።
አይ she was the shit። አይ she was the
አዎ። ገብቷል። ግን peace ነበር። ግን either way
She is the shit። በጣም ለእሱ ያለኝ ፍቅር በዚህ አጋጣሚ
ኧረ በስመ አብ። ዛዮን ሰክሽ ጭራሽ ብቻ። ለማንኛውም ከዛ ያስቀው አንተ ቅሌታ ይኸው ይሄኛው ደግሞ ምን አደረገ መሰላችሁ?
የኔ አይሻልም?
No, አንተ ያንተ እኮ በጣም worse ነው።
ለምን worse?
ያንተ ደግሞ ያንተ ደግሞ ይኸውላችሁ ቢቦይ ቶሚ obviously look up እናደርገው ሰው ነበር የዛኔ፣ እሱ ነበር Vine የሚሰራው።
ያንተ ልክ አይደለም።
በጣም
ቢቦይ ቶሚ በጣም በቃ
ገብቷችኋል?
Still በጣም በቃ እኔ I'm big fan of him።
I know, I know. Like ድሮ ከቲክቶክ በፊት ቢቦይ ቶሚ ነው የምታውቁት፣ like በአጭር ቪዲዮዎች በ Vine ኦች ምናምን stuff። So ምን አደረገ አቤል ምስራቅ? ቢቦይ ቶሚ የአቤል ምስራቅን ቪዲዮ like አደረገ።
ከዛ አቤል ምስራቅ ምን አለ? Wow ቢቦይ ቶሚ like ያደረገው ብሎ ቪዲዮ ሰራ። በ green screen ከኋላ አድርጎ እንደዚህ እንደዚህ እያለ ምናምን።
ከዛ በጣም የሚያስቀው ነገር እንደሆነ ታውቃላችሁ? ፕሪንስ ቤሌቲ ከስር ምን የሚል comment አለ? አንተ ድንጋይ ራስ፣ እኔም like አድርጌ የለ እንዴ፣ ለምን ነው ለኔ
By the way እሱ ነገር
ድንጋይ ራስ አላለም ግን like the rest is
ልንገርህ ምንድን ነው የተፈጠረው የዛኔ? ቢቦይ ቶሚ like አደረገ። እሺ ምን በቃ like እኔ እዛ ጋር struggle እያደረኩ ያለኝ video maker
No struggle የምታደርገው?
ምንም እኮ struggle ያደረገው ነገር የለም።
Online Struggle እያደረገ ያለው በጣም አሪፍ ህይወት እየኖረ ነው።
Struggle እያደረኩ ነው።
ባለጌ።
ከዛ ቢቦይ ቶሚ ቪዲዮ like ሲያደርግልኝ በጣም ነው የተመቸኝ። ከዛ እሱ አይደለም የገረመኝ።
እየራበው ምናምን ቪዲዮ የሰራ ይመስል struggle እያደረኩ ነው። ከዛ እኮ ለይሉም like ስታደርግለት
ሌሉ ይኸውልህ በአንድ ቪዲዮ ነው። ሌሉም ደግሞ comment አድርጋለች ቪዲዮ ላይ ምናምን በቃ በጣም ሌላ shit ውስጥ ልገባ ነው ገብቷል። እና ሌሉዬ comment አድርጋለች ምናምን ብዬ ቪዲዮ ሰራሁ እና እኔ አሁንም አይደብረኝም እሱን ቪዲዮ መስራት።
Actually like በጣም peace ነው obviously።
ከዛ ልንገርህ አዎ፣ ምን ችግር ምንድን ነው?
የሚመቹን ሰዎች እንትን ማድረግ በጣም normal ነገር ግን የሚያስቀው ነገር የአንተ ቅሌት ነው የሚያስቀው።
Normal በጣም normal።
ከአንድ ቡድን ውስጥ አንዱን ሰው ብቻ መርጠህ እንዴት like አደረጋችሁ ምናምን የምትለው ነገር
እሺ የዛን የተፈጠረው ምንድን ነው መሰለህ? ምን ተፈጠረ
ምንድን ነው?
እሱ ቅሌት ነው።
መሰለህ? እሺ፣
ገብቷል።
ምንድን ነው?
ምን እንደተፈጠረ አሁን በትክክል ላብራራ። ቢቦይ ቶሚ ቪዲዮ like አደረገልኝ ብዬ ደስ አለኝ። ከዛ ፕሪንስ ቤላ አቤላ ሞክሼ comment አደረገች። ከዮኒ ጋር የሰራ ነው ቪዲዮ ላይ ነው እንደውም መታ comment ያደረገችው።
እኔ ስንት ውለታው ስንት ውለታ እንደምውለት ለዚህ ልጅ።
ሳቀች ምናምን። ድክም አለች ምናምን አቤላ ምናምን በቃ ጸዴ ነው ምናምን አለች። ከዛ ግን እኔ ማለት ቪዲዮ ሁሌ አልሰራም እንግዲህ በቃ አቤልም like አደረገው።
አዎ፣ ከእጁ
በቃ ስንት ሰው በቃ ልሰራ ነው ስንት ቪዲዮ እንደምሰራ አስበው። ከዛ በኋላ በቃ እንትና like አደረገው ምናምን ማለት በቃ በጣም ረዝሞብኝ እንጂ ቤላ like ማድረጉ በጣም ተመችቶኛል። ግን ሳላረግ ቀረው። ከዛ የሆነ ቀን guest ስንገናኝ guest ተገናኝተን ነበር ካላችሁ።
I know. ከዛ አወራችሁ ምናምን ነገር peace ነበር
እዛ ስንገናኝ አዎ፣ ለምንድን ነው የኔን like ያላረገው እንትን ለእኔ ቪዲዮ አሰራም እንዴ አንተ ቀለደብኝ።
ምናምን ብሎ ቀለደብህ ትንሽ። Peace ነው።
ግን normal ነው ያለፈው።
አይ peace አስተፍ
ብቻ እኔና በረከት በዓል ቪዲዮ
በጣም ሌላ አነጋጋሪው ነገር አቢሲኒያ ቫይኖች ለምን የተጣሉት? ዋና ጉዳዮች፣ ወደ ዋና ጉዳዮች guys፣ በጣም ዋና ጉዳዮች ነው የሚያስፈልጉ በዚህ ሰዓት።
No አይደለም፣ አይደለም።
የጠጣ
ስለዚህ አይደለም ልናወራ የነበረው ዛሬ።
ምን ስለ ጓደኝነት ስታወራ የእነሱን ጉዳይ ልፈተፍት ነው።
ስለ ጓደኝነት እነሱን ተጋብዘው ምናምን ሌላ ቀን
እና ስለምን አሁንም በዚህ እንትን
አይ፣ ሌላ ቀን እንወያያለን።
ከመጡ ተጋብዘው እናወራለን።
ተጋብዘው እናወራለን።
እንዴ ስለምን ልናወራ ነው?
ኦ
እሺ እንቀጥለው። ይሄን ወሬ እንኳን ብንል
እንደውም በዚህ አጋጣሚ ቶሚንና አቤልን አንድ መድረክ ላይ እንድናወያያቸው request አድርጉ። እኛም request እናደርጋቸዋለን።
ዮናታን ለምን ተውከው? Request እናደርገው ይሄንን
ጥያቄ ጥያቄ።
የአምስት ሰው ፖድካስት ነው። አምስት
የማይመስል ምክንያት አልሰጠም።
አምስት mic ነው ያዘጋጀነው አይደል?
የማይመስል ምክንያት mic የለንማ።
ያለን ስንት mic ያለን ስንት mic ነው ንገረኝ። አምስት ነው አይደል?
Mic ልንሸልማ እንዴ?
ኦ እሱ ነገር by the way ዋናው ነገር ተረስቶ ዋናው ነገር መጀመሪያ ላይ ያስገባዋል editor ኡ። አሁን ይሄንን ወደኋላ ወሰድ አድርገህ mic እንሸልማለን ዛሬ።
Editor እኮ
Editor ኡ ተኝቷል። ወደዛ ሰው
አይሰማም editor ኡ።
አተ ማንዳ ተነስ።
ማንዳ።
አረ ማንዳ በይ እየቀረጸ ነው።
አረ ተኝቷል።
ቢያንስ እንዴት ነው የምናውቀው? Check ላድርገው።
ግን ሌሊት 10 ሰዓት ከ35 ደቂቃ ነው።
እሺ አንዴ ቆይ guys sorry።
ቢተኛም አይፈረድበትም።
እሺ ግን አንድ check ላድርገው መቅረጹን አይሻል?
እሺ አይተውን
Check አድርጊ።
ለጥ ነው ያለው guys።
እና ዛሬ mic እንሸልማለን። Mic እንሸልማለን። Mic ኡን ለመሸለም የሚያስፈልጉትን አረ ከለለው፣ ይኸውልህ ከለለው። አይ እሺ ሁሉንም ካሜሮች የዚህኛውንም check አድርገና በዛው ይሄኛውን
እነዚህንም ይሄንንም Blackmagic check አድርጉ።
Blackmagic ኡን እንትኑንስ red ኡንስ?
አዎ
Red ኡን Red ኡ እየሰራ ነው።
ያኛውን red check አድርጉ።
እስቲ እግዚአብሔር እየቀረጸ አይደል?
እየቀረጸ አልነበረም እሱ?
Guys ይኸኛው እየቀረጸ አልነበረም። በኢየሱስ
እሺ ካሜራ ፊት ከልላል። እሺ ዞር በላ።
እሺ ቆይ ቆይ ቆይ
አፈንድዶ ነው ደግሞ ካሜራ ውስጥ የገባው ታውቃለህ።
አይ
እናንተ ምንድን ነው የምትሉኝ? እኔ ስንት ነገር እንትን ልበል የዚህን show ስኬታማነት ለማየት።
እሱ ያንተን የሚይዘው ነው። ታዲያ ብዙ አያስፈልግም። ታዲያ
ይሄ ማንዳ እኮ ነበር ይሄንን ነገር ማድረግ የነበረበት። አሁን show እግረ መንገድን ግን ብቀዳ አሪፍ ነበር። ሻዩን
ከምን ላይ ነው የሚቀርበው? ከኮዳ
ማን ያፍላል? ማንዳ ተኝቷል። እንግዲህ ምን እናድርግሽ?
እሺ እና ብቻ ዛሬ mic ኡ ይሸለማል። Mic ኡን እንሸልማለን ያልነው 3000 subscriber የእኛ ቪዲዮ በተለቀቀ በ24 ሰዓት ውስጥ 3000 subscriber ከደረስን ነበረ፣ ግን አልደረሰም። ግን ማንዳ ሲለቀው ተሳስቶ የኔም ቪዲዮ በለቀኩ በ24 ሰዓት ውስጥ ካደረሳችሁት ብሎ ለቀቀው። እኛ ግን በዚህ inconvenience ምክንያት አናፋፍርም፣ አንሸልምም ምናምን ስለማንል እንሸልማለን። ግን በጣም ብዙ ሰው ስላለ ከዛ ውስጥ ምንድን ነው ለማድረግ የወሰነው comment ላይ መጥተው mic ኡን ሸልሙን እንጂ ያሉት ልጆች mic ኡን በትክክል ይፈልጉታል ብለን ስላሰብን ለነሱ መርጠን ከነሱ ውስጥ ጠቅልለን አይደለም
አንድ አንድ mic አዎ፣ አንድ አንድ mic።
ስለዚህ
አተዋል
አንድ አንድ mic።
አስተውሉ በደንብ።
አይደለም የእነሱን ስም
አንድ mic
ችግር ውስጥ ከታቸው አንድ አንድ mic።
ባል።
የእነሱን ስም እንጽፍና ከ comment ላይ የእነሱን ስም እንጽፍና እጣ አውጥተን ለአንዳቸው mic ኡን እንሸልማለን።
አረ በቃ ዝም ብለን አንድ እንምረጥ። ፊት ለፊት የመጣውን እስቲ ተይ።
By the way የማንዳ ካሜራ ማናችንን ፎቶ እዚህ ጋር እናደርገዋለን። ሽፉት ይሄ ነው ማንዳ ካሜራ ማናችን።
ና እዚህ ጋር
They know me 3000 ሰዎች ያውቁኛል።
አዎ subscribe እኮ ያስደርገው። ይኸውልህማ by the way በዚህ አጋጣሚ ደግሞ ዛሬ በጣም ብዙ ነገር ማውራት አለብን።
ጠቆር ማለት ያውቃል።
መጀመሪያ ይኸውልህማ ወቾ ጉድ ፖድካስት ፖድካስት ሆኖ እንዲጀምር ማለት ነው በጣም ብዙ ሰዎች ነው የተባበሩ።
አዎ
እዚህ ጋር እኛ ያለነው የወጣነው የወረድነው ነገር ምናምን ተውና
ለምን እንተወዋል? እሺ
አይ እኛ ይሄን ተውና እሺ እንቶ ብቻ እንደዛ የዘፈንነው ነው ወቸው ጉድ ተብሎ የተዘፈነው ምናምን ተውና ማለት ነው።
እሺ
በጣም የምትዘፍኑት እናንተ አንድ ቃል አንድ የሰጣችሁ ስለዚህ ፕሮጀክት
አንተ sound ምናምን የሰራው ምናምን ተውና እንትናችንን branding ኣችንን የሰራልን ሄኖክ ዘር የሚባል ልጅ ነው።
ሄኖክ ማን ነበረ?
አዎ ሄኖክ
ሄኖክ ዘር፣ ሄኖክ ዘሪሁን
No no no
አራት ኪሎም rebrand ሲደረግ የሰራልን እንትኑ ሎጎን
rebrand ሲደረግ የሚያራት ኪሎ ኢንተርቴንመንትን እሱ ነበር የሰራልን።
ሄኖክ ዘር bro
ሄኖክ ዘር ነው።
አዎ ሄኖክ
ይገርማቸዋል። የኔንም ደግሞ like performance ሲኖረኝ ዲጄ ሳረግ ከጀርባ like የሚታየውን visuals የሚሰራው ማን ነው?
ዘር
ሄኖክ ዘር።
ሄኖክ ዘር። ሄኖክ ዘር
በጣም የሚችል ልጅ ነው።
ሄኖክ ዘር ይመቸው። አንዴ ለሄኖክ ዘር እንደዚህ
በጣም ጸዴ ሰው ነው።
አንዴ
በለት።
Everybody
ሄኖክ ዘር ይመቸው ይመቸው።
ሁላችንም ለሄኖክ ዘር
ሄኖክ ዘር ግን ማየት guys ሙሉ ስሙ ማን ነው?
በቃ
በቃ ሄኖክ እንዴ ሄኖክ ዘር
ሄኖክ ዘር በቃ እንትን ላይ ያው
ሄኖክ ዘር በሚለው ነው የሚታወቀው። Okay ሄኖክ ዘር።
ሄኖክ ዘር አብሩክ ነው ስሙ።
ቲክቶክም ላይ ኢንስታግራምም ላይ ሄኖክ ዘር ብትሉት ታገኙታላችሁ። እና በጣም ጎበዝ ልጅ ነው። Branding any company ስትመሰርቱ branding በቃ ሎጎዎች፣ ዲዛይኖች፣ look ኦች ሁሉም ነገር በቃ የኛ branding የተሰራው በሄኖክ ዘር ነው። ወቸው ጉድ በሙሉ branding ኣችን የተሰራው በሄኖክ ዘር ነው። ከዛ በኋላ ደግሞ ያን የተሰራውን branding ደግሞ ወደ real life ሲያመጣው ናትናኤል አየለ ደግሞ interior designer ነው።
ናትናኤል አየለ ይመቸው።
የሰራው ስራ like you have no idea።
አዎ አይ ያበደ ስራ ነው፣ ያበደ ስራ ነው የሰራው።
በቃ ናትናኤል አየለ ናቲ በጣም በቃ
ያበደ ስራ ነው የሰራው። ግን cactus እዚህ ጋር አስቀምጠ 9 ጊዜ ነው የወጋኝ። እግዚአብሔር ይስጥ ናትናኤል።
cactus ኡን
አንተ አትማርም እንዴ? Like ሁለተኛው ጊዜ ነው ምንድነው 9 ጊዜ የሚወጋ? ተማር እንጂ ከስህተት።
ያንተ ስህተት ነው ገብቷል።
በጣም በቃ ስህተት ውስጥ ነው ያለው በረከት።
እና በጣም አሪፍ interior design ይሰራል ናትናኤል አየለ። ሁሉንም request ካደረጋችሁ እኛ አድራሻቸውን ልንሰጣችሁ ፈቃደኞች ነን።
አዎ
በጣም የሚሰሩ ልጆች ናቸው። ከዛ በኋላ ደግሞ
አንተ በጣም እንደ ሬዲዮ ውስጥ ነው የምታወሩት። አውቃለህ stuff።
ልንገርህ፣ ይሄ ነገር ተሰራ፣ branding ኡ ተሰራ፣ sound ተሰራ፣ በቃ ተዘገጃጀ ምናምን።
እሺ
ከዛ በኋላ digitally ደግሞ ልክ ስንመጣ ማነው digitally ያመጣ?
ማን ያመጣው?
ማንዳ ነው።
ማንዳ ነው ያመጣን።
ማንዳማ ተኝቷል።
ማንዳ ተኝቷል።
እንቅልፉን ተኝቷል እዛ ጋር።
ተኝቶ
እንዳናመሰግን ተኝተሃል። እንቅልፋ ተነስ።
ማንዳ ይመቸው።
ዋፍ ማንዳ።
ማንዳ ይመቸው፣ ግን ተኝቷል።
የዋፍ ማንዳ ቤተሰቦች ናቸው። በመጀመሪያ Subscribe አድርገው ቻናላችንን
ማንዳ። ጊዜያችንን ገደልከው። በስመ አብ።
ሀሳብህን ጨርስ እንጂ።
ምናምን እንደ ሽማግሌ።
ብቻ በጣም የብዙ ሰዎች የልፋት ውጤት ነው፣ ጥምር ልፋት ውጤት ነው ወቸው ጉድ።
አብዛኛው ግን አንዋሻችሁም። አብዛኛው effort ያለው የአቤል ምስራቅ ነው አይደለም?
አዎ።
አቤል ምስራቅ በጣም ተግቶ ታታሪ ሆኖ ለዚህ ለወቸው ጉድ ፖድካስት ሰርቷል።
እኛ ሰጥ ለጥ ቀጥ ብለን ህይወታችንን እየመራን ባለንበት ሰዓት አቤል ምስራቅ ጆሮና ኮሌታችንን ይዞ ወደ ስቱዲዮ ይዞን ገብቷል።
አዎ፣ ግን idea ውን ስንመሰረተው almost አንድ ላይ ስለነበረ peace ነው። ለማንኛውም ብንጣላ እንጣላ እንችላለን።
እና ግን አሁን ምን ነው
ምን ያንሰናል እኛ?
Probably እንጣላለን። ይኸውልህ
ምን ያንሰናል?
ተጣልተን ስለሆነ የጀመርነው።
ለመጣላት?
ሁሉም ሰው ይጣላል፣ እንጣላለን።
ተጣልተን ስለሆነ የጀመርነው ምንጣላ አልመሰለኝ። እኔ እንጃ እንጣላለን። ምን አጣላ? ምንም ያጣላ ነገር የለም።
እስካሁን የለም።
ምን ሊሆን ይችላል?
Maybe ከተጣላን
በገንዘብ ልንጣላ እንችላለን።
በገንዘብ አለ የምንጣላን።
በገንዘብ አይደለም፣ በገንዘብ እንጣላ።
ወፍ ወፍ ወፍ። እኔ በጣም ገንዘብ ሊያጣላኝ ይችላል። ይኸውልህ
እንዴት?
ገንዘብ
በረከት በገንዘብ ሊጣላ የማይችል በጣም የመጨረሻው ሰው ቢኖር በረከት ነው። በዚህ
Maybe በጣም በረከት በጣም ለረጅም ለብዙ ሰዓቶች ከረገጠን እንጣላው ይመስለኛል።
ከረገጠን ማለት ነው።
እግሩ በጣም ትልቅ ነው Bro፣ በጣም በቃ ይገርማል።
አዎ፣ እሱ ትልቅ በዚህ ነገር ዙሪያ በዚህ ነገር ዙሪያ እንዴት እሱን ነገር ላይ ከመድረሳችን በፊት ግን ይሄን ነገር እንንገራቸው።
ልክ አይደለም።
በ6 ወር ውስጥ 100,000 subscriber መድረስ አላማ አለው ወቸው ጉድ። በ6 ወር ውስጥ 100,000 subscriber ካደረሳችሁት ግን ማለት ነው give and take ነው። ስድስተኛ ወሬ የሚኖረውን የቻናሉን ሙሉ ገቢ ለአንዳችሁ እንሰጣችኋል።
አንዴ አንዴ ማንዳም ቀና አለ፣ ማንዳም ቀና አለ። አይ አይ እንትኑ ተውት፣ ቁረጠው፣ ቁረጠው ማንዳ ይሄን ቁረጠው።
ቆይ፣ ቆይ፣
እንዳትቆርጠው እንዳትቆርጠው፣
ቆይ፣ ቆይ፣ እኔ አልገባኝም።
ልንገር እንዴ
እንዴ? አንተ በጣም ሞራላም እየሆንክ ነው brother።
አይ ነው ከ200,000 ብር በላይ ምናምን ነው እያወራን ያለ ነው እዚህ ጋር። ግን ለእነዚህ ተመልካቾቻችን እንስጣቸው።
200,000?
ገብቷል።
አንተ በጣም በቃ እሺ peace እንስጣቸው፣ እሺ።
Generous መሆን አለብን እንዴ። አንድ ወር የዛን ወር ገቢ እንስጣቸው በቃ።
Okay፣ የስድስተኛውን ወር ገቢ።
የስድስተኛውን ወር ገቢ፣ የመጨረሻውን ወር ገቢ ገብቷል።
That's nice። እኔ 6 ወር የተሰበሰበውን መስሎ
No አይደለ አይደለም።
እኔ እኮ by the way ስድስተኛው ወር ገቢ መስሎኝ ነው እንደዚህ act እያደረክ ያለው።
እስቲ እግዚአብሔር።
እንዴ አይደለም። እንዴት ነው አንተ በዚህ ፈጣን ጊዜ ውስጥ በጣም ለጋስ ሆንክ 200,000 ብር የምታገኝ መሰለህ?
እንዴ ማታገኝ ይመስለዋል እንዴ?
እንዴት እርግጠኛው?
እንዴ ስንት ብር የምናገኝ ነው ይመስላል አንተ? By the way ይፋ ነው የምናደርግላችሁ፣ ምንም እንዳታስቡ። እንደ ሌሎች YouTuber ኦች ምናምን አንደብቅም።
እኔ አንተ ግን እሱ ነገር አይገርምም? YouTuber ኦች ስንት ነው የምታገኙት?
አይናገሩም።
ይቀያየራል ከወር ወር።
ይቀያየራል።
አንድ አይነት አይደለም የምናገኘው።
ግን actually ግን ይቀያየራል። የምር ከ YouTuber ስሙት፣ ይሄንን ከኔ ስሙት፣ ይቀያየራል ትንሽ የተወሰነ Fluctuation.
ይቀያየር እሺ፣ ይቀያየር እሺ፣ ይቀየር፣ ይቀየር፣ ይቀየር። January ላይ 100,000 ነው ያገኘሁት። February ላይ 80,000 ነው ያገኘሁት። ምናምን March ላይ 45,000 ነው ያገኘሁት እያልክ መናገር ትችላለህ።
ገብቷል። ልክ አይደለም። ይኸውልህ ሰው የአንተን ገቢ ማወቁ በተወሰነ ደረጃ አንተን like የሆነ እንትን ውስጥ ይከታል፣
ምን ውስጥ?
ምን ውስጥ ይከታል?
ችግር ውስጥ ሊከት ይችላል።
እንዴት? እስኪ ምን አይነት ችግር?
ለምን? እስቲ አሁን 80,000 ብር አገኘ፣ እስቲ ችግር ውስጥ ግባ።
እሺ አንተ
እስኪ ምንድን ነው
በቦርድ ስንት ብር?
እንዴ በጣም ብዙ ብር አገኘ። ይኸውልህ ይቀያየራል።
ይሻላል ይሻላል።
ስለሚቀያየር ነው። አንድ አይነት አይደለም ሁሉም ወር።
እና አንዳንዴ ይፋ አይደለም ሁሉም ሰው income ኣችሁን ባያውቅ peace ነው ጀነራል፣
ይቀያየራል፣ ይቀያየራል።
ይቀያየራል።
ለእናንተም ለሁሉም ሰው peace ነው።
ግን ምንድነው መሰለህ ወቾ ፕሮግራሙ በእነሱ ፍቅር ስፖንሰር እየተደረገ የሚቀርብ ፕሮግራም ነው። በቃ
አንተ ይሄን line ከየት ነው ያመጣው?
ምንድን ነው?
በጣም የሬዲዮ line ነው።
ከየት ነው ያመጣው?
ጸዴ ላይ ነው በእናትህ።
ከየት ነው ያመጣው?
በእናንተ ፍቅር ምናምን
በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላቸው ፕሮግራም ነው። በቃ በጣም ያበደ ነገር
ሳክስ ገንዘብ አውጥቶበት ማንም ምንም አይነት ፍቅር mic አልገዛለትም።
ፍቅር ግን እነሱ subscribe ሲያደርጉት ነው ፍቅራቸው ነው ስፖንሰር የሚያደርግ፣ ገብቷል።
እንዴ ስራ አንዴ
ግን እንደዛም ሆኖ የእነሱ ፍቅር ፕላቲኒየም ደረጃ ስፖንሰር ሆኖ የሌሎች ድርጅቶችና አገልግሎታቸውን
ላቢ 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 ኧረ በስመ አብ
ኧረ በስመ አብ።
ማስተዋወቅ የሚፈልጉ ደረጃ ስፖንሰሮች ካሉ ደግሞ እንቀበላለን።
ኧረ በስመ አብ bro፣ ትክክለኛ ስፖንሰር ነው የሚያስፈልግ።
ይኸውልህ ገንዘብ እርዳታውን
በዚህ አጋጣሚ ድርጅቶቻቸውን አገልግሎታቸው አገልግሎት
No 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 no፣ እንዴ ምንም አንተ አትለምነው ቢያንስ
ምርትና አገልግሎት ማስተዋወቅ የምትፈልጉ ሰዎች ካላችሁ
አንተ ተለመ ኧረ ኮራ በል በቃ ቆፍጠን በል።
አንተ ቆይ እንዴ አትለምን ብር አሁን እንዴ ቢያንስ የሆነ አንድ አምስት episode እንስራ።
ከመጣ ይመጣል የሆነ ሰዓት ላይ እንዴ።
ወዲያው ብር ትለምናለህ እንዴ?
በሁለተኛ episode
በኢየሱስ።
አይ አይደለም።
ከፊት ለፊታችሁ ብታዩኝ ወንድማችሁ
Money is inspiration ወይ?
አዎ።
Money inspiration ነው ወይ?
ስለ ጓደኝነትና ስለ ገንዘብ ነው።
አዎ፣ ስለ ጓደኝነትና ስለ ገንዘብ እናወራ። አያቴ ምን ትላለች መሰለህ? አያቴ ምን ትላለች መሰለህ? እከሌን ትወደዋለህ ተብለህ ስጠየቅ አዎ ከሆነ መልስ አይ በቃ በገንዘብ አልተገናኛችሁም ማለት ነው።
ምን በጣም
ምን?
Sense አይሰጥም።
በስመ አብ።
እና አያቴ የምትናገረው ነገር ልክ ነው ወይስ sense አይሰጥም?
አያት በጣም sense አትሰጥም።
ኧረ አያቴ በጣም sense ትሰጣለች።
የምትናገረው ነገር ሁላ አይደለም። አያት sense አትሰጥም።
ለምን እንደሆነ ልንገርህ፣ ለምን እንደሆነ ልንገርህ። በቃ ይሄን ሰውዬ ትወደዋለህ ወይ ስትባል አዎ እወደዋለሁ ካልክ በገንዘብ አልተገናኘም ማለት ነው ከዛ ሰውዬ ጋር። ለምን በገንዘብ የተገናኘ ሰው ይጣላል ነው አባባሏ።
Okay፣ አሁን አብይ አህመድን ትወደዋል?
ፖለቲካ ውስጥ አታስገባኝ።
እንዴ? ይህ ፍቅር ነው፣ ፖለቲካ
አይ ፖለቲካ ውስጥ አታስገባኝ፣ አልወደውም።
አዎ ቢል በገንዘብ አልተገናኘም ማለት ነው።
በረከት፣ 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 ለአንተም ጥያቄ አለኝ። እኔ ለአንተ ጥያቄ አለኝ በረከት።
ለምን ነው የምታየኝ እንጂ?
አንተ ይሄን ጥያቄ መጠየቅ የለብኝም። በስመ አብ፣ ነገር የምጠይቀው ነው።
ምንድን ነበረ? No, ይሄ መጠየቅ የለብኝም።
አይደለ? I knew it, I knew it.
ወቸው ጉድ።
ትወደዋለህ ወይ?
እንዴ ወደዋለሁ። እንዴ ለምን ጠሏል? እንዴ አንተ እኔ ራሱ ችግር ውስጥ የገባው መሰለኝ። የቱ ነው የሚሻለኝ? በወደው ነው የሚሻለኝ?
እኔ አላውቅም። እሱ personal
እንደ አቤል ብትል ነበር የሚሻለው። ይኸውልህ በሰዓት የትኛውንም ፖለቲካ ባትወደውም ባትጠላውም ይሻላል። በቃ ምንም አይነት እንዴ ይሄ bullshit አያስፈልግም ለህይወት።
ይኸውልህ አቤል ሲስቅ ሲያለቅስ።
እኔም ቤስ እየሳቃለሁ።
ይሄ በቃ ይሄ ችግር አያስፈልግም። ማንንም አትውደድ፣ ማንንም አትጥላ። ዝም ብለህ አፍን ዘግተህ ህይወት ኑር።
ሁሉንም አልወድም እንዴ? ለምን አልወድም ሁሉንም?
እ?
እንዴ በወድስ የምፈልገውን ብጠላ?
ሁሉንም ብትጠላ ነው የሚሻለው።
ለምን?
ሁሉንም ከምትወድ።
ለምን?
ይኸውልህ ሁሉንም መጥላት ቢያንስ ሰዎች አይናደዱም።
ምንድን ነው የሚለኝ? እሺ አሁን ምንድን ነው ጥላቻን የሚሰብከው?
አዎ፣ ይኸውልህ አንድ ነገር ልንገርህ።
ለምንድን ነው እሺ አሁን ጥላቻን የምትሰብከኝ?
ፖለቲካ ውስጥ አንገባም። አሁን እኛ አንገባም። ሌላ ጊዜ ሙሉ ሰዓት ሰጥተን ስለ ፖለቲካ እናወራለን። የፖለቲካ ተጋባዦች ጠርተን ስለ ፖለቲካ እናወራለን።
ስማ አስበዋል። የሆነ የፖለቲካ እንትኖች ምናምን ጠርተን ብናዋራቸው እንዴት ልናዋራቸው እንችላለን? አሁን ማንን ልንጠራ እንችላለን?
እናዋራቸው።
አሁን ለምሳሌ የፖለቲካ ምናምን ፖለቲከኞች ብንጠራ ማንን ልንጠራ እንችላለን?
ምን ሁሉም ኮሜዲያን አይደሉ እንዴ? ሁሉም ጠርተህ እዚህ ያለ ሊያስቁልህ ይችላል። ምንድን ነው?
አንተ በእናትህ like የሆነ ሶስተኛ episode ብንቀርጽ ነው የውጭ ጉድ ገብቷል። ሳንሞት ወይ ሳንታሰር ምናምን በሰላም።
ለዛ ነው ፖለቲካ ውስጥ አንግባ የምልህ።
አንተ አለቀስ እኮ ወጥረህ። ወይኔ በረከት የገባበት ችግር ያ
Battery is running low ይላል እዚህ ጋር። አሁን ማንዳ እኮ
አንዴ አረጋግጥ፣ አረጋግጥ።
ማንዳ ተኝቷል። Our battery is running low.
ቆይ guys ላዘጋጀው ቻርጀር።
Tap tap.
ለምን ነው የምታለኝ?
በረከት በየሌሊቱ ከሆነ ሰዓት እስከሆነ ሰዓት ድረስ
Tap tap ያደርጋል።
Tap tap እያደረጋችሁ፣ tap tap እያደረጋችሁ እነ እንትናን እየያዛችሁ፣ እነ እንትናን እየያዛችሁ፣ እነ እንትናን እየያዛችሁ follow unfollow, follow unfollow።
ስለ tap tap ያልገባችሁ በጣም ብዙ ነገር አለ። አንደኛው ምን እንደሆነ ታውቃላችሁ? በጣም interesting tap tap።
Interesting how?
ይኸውልህ አንድ ቦታ ተቀምጠህ ካሜራ ላይ መለፍለፍን አታስብ።
ይኸውልህ አንድ ነገር እሱማ በጣም ጸዴ ነገር ነው። እኔ እንደውም እሱ ነገር ነው እኮ እሱ ነገር ነው የሚመቸኝ።
ከሰው ጋር engage እያደረክ ነው እና ታዲያ ምን ነው የማይመቸኝ?
እኔ የማይመቸኝ ምን እንደሆነ ልንገርህ። Compete ማድረግ ምናምን እንደዚህ የሆነ መወዳደር እዚህ tap እያደረጋ እንጂ እኔ ይኸውልህማ ከ live ከ audience ኦቼ ጋር ባወራ፣ እነሱ የሚጠይቁኝን ጥያቄ ብመልስ ምናምን conversate ባደርግ በጣም ደስ ይለኛል።
ታዲያ ስንት ቀን
ትዳር ባገናኝ ምናምን ደስ ይለኛል።
ስንት ቀን
እኮ by the way እሱን ሳፍ ነው ትዳር ማገናኘት ውስጥ ቲክቶክ live ላይ ትዳር አገናኙ ጀለሱ ነው።
ትዳርማ እያገናኘ ትዳር በቃ ትዳር
Peace ነው።
አይ ያበደ ነው።
ግን
እኔ ትናንት ነው ከትናንት ወዲያ ቲክቶክ ላይ ያየሁት ላይ ምን አይነት ታውቃለህ? የቢንጎ እቃ ይዞ ማለት ነው። እግዚአብሔር ይኸውልህ የሆነ የቢንጎ እቃ ነገር ነው የያዘው ኢትዮጵያ።
ያጫውታል።
ከዛ መነጽሯን ላኩ ትገባላችሁ። በቃ ልክ እንደ ክፍያ ነው። መነጽሯን ላኩ፣ መነጽሯን ልካል፣ መነጽሯን አወቀ ወይ ሰፈር ውስጥ ምናምን ፊልም ቤት ምናምን ከፍላችኋል አንድ ብር ምናምን የሚለው
የሚያስገባው ወደ ፊልም ቤት። እሺ።
ከእንትን በኋላ ከህንድ ዘፈን በኋላ እና በቃ እንደዛ ምናምን ተጀምሯል። እና ያበደ አይ ቲክቶክ ላይ ቢሆን ልቃወመው ነበር ታውቃለህ።
አይ it's good ብቻ ምንድነው?
አይ generally peace ነው። ማንም ሰው የሆነ like ገንዘብ ማግኛ መንገድ አግኝቶ successful ከሆነ በጣም peace ነው። ይሄን ምንድን ነው የምታሽቃብጡት?
እኔ ብዙ ጊዜ ማለት ነው ይኸውልህ የማስበው ነገር ገንዘብ ያለው ትልቅ ሰዎች እጅ ላይ ነው። ከዛ መንገድ ላይ የምናየው ወጣት ጠቅላላ በቃ ትክዝ ብሎ ብዙ ገንዘብ አይሰራም። የሆነ በቃ ደካክሞ ሁሌ ታክሲ ነው የሚጠቀመው ምናምን ምናምን በቃ ይሄ የደከመው ፊት ምናምን ነው የሚመጣልኝ ልክ ወጣት ሰራተኛ ሳስብ ማለት ነው። እና የማምንበት ነገር ምንድን ነው? ወጣት ገንዘብ ማግኘት አለበት።
አትለኝም?
ምን ወጣት ገንዘብ ማግኘት አለበት። ይሄ ምንድን ነው? አዲስ information ነው። Of course ገንዘብ ማግኘት አለበት።
ኧረ በረከት።
አይደለም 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 አይደለም።
በጣም በቃ ረዥም ጊዜያችንን ገደልከው። ጊዜያችንን
ለምን?
ረጅም ጊዜ አብራርተህ ወጣት ገንዘብ ማግኘት አለበት ይላል።
እንደ status
አዎ፣ ገንዘብ ወጣት አለ፣ ሁሉም ሰው ገንዘብ ማግኘት አለበት።
Obviously.
አይ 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 ወጣት ገንዘብ መስራት አለበት።
ይኸውልህ፣
ቢያንስ አሁን ከምንሰራው የተሻለ መስራት አለበት።
Obviously.
አይመስልም?
ይኸውልህ ግን መሰለህ
No, no, no.
ሁሌ እንደዛ ነው። ይኸውልህ አሁን ከምሰራው የተሻለ ገንዘብ ማግኘት አለብኝ መቼም የማያቆም ፍላጎት ነው
ፍላጎት ነው።
እሺ እሺ።
እንጂ እንደዛ ቢሆን ኖሮ ማለት ነው እነ ቢል ጌትስ ምናምን ስራ አቁሞ retire አድርጎ ምናምን ፈታ ብሎ ማይክሮሶፍትን ሸጦ ምናምን በቃ መኖር የነበረበት ሰዓት ነው። ግን አሁንም ድርጅቱን ለማሳደግ ምናምን ተፍ ተፍ ይላል፣ በት በት ይላል፣ አዲስ ፕሮጀክት ይቀርጻል ማለት ነው። ምን እሺ አሁን እስኪ ምን ያደርግለታል? ከ120 ቢሊዮን ዶላር በላይ ምን ያደርግለታል?
ከዛ በኋላ ጉዳዩ ስለ ገንዘብ አለ።
እና what is it about ከዛ
ከዛ በኋላ no, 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 status አለ።
Guys የሌለ እየመሸ ነው ግን ምንድን መች ነው የምንጨርሰው?
እየመሸ አይደለም። አሁን 12 ሰዓት ጠዋት እየመሸ ይላል።
እየነጋ ነው። እኔ እኮ class አለኝ 2 ሰዓት።
እየመሸ አይደለም እየነጋ ነው።
3 ሰዓት ላይ ደግሞ class አለ። መሞታችን ነው። ከሆኑ ቢሊዮን ብሮች በኋላ ጉዳዩ የገንዘብ አለ።
የምን
የ respect ይሆናል። የ respect ይሆናል።
እስኪ ያህል 120 ቢሊዮን ዶላር ስናገኝ እንወያያለን። ይሄን ነገር እስኪ የዛኔ 120 ቢሊዮን ዶላር ስናገኝ እናስቀምጠውና
በጣም እናስቀምጥ።
ደህና ገንዘብ ስናገኝ የምንወያየው ውይይት ይሆናል።
አዎ ስንቀጥል
ወይም ደግሞ የሆነ ደህና ገንዘብ ካለው ሰው ጋር የምንወያየው ውይይት ይሆናል።
ቆይ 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 ቆይ፣ መንሱር ጀማል እዚህ ፖድካስት ላይ የሚመጣ ይመስላችኋል?
Of course። ለምን?
ከዛ ስለምንድን ነው የምናወራው?
ስለ ገንዘብ እና ስላላቸው ስላለው diamond ኦች።
Account ውስጥ ስንት ብር እንዳለ እንጠይቀዋለን።
እንዴ ስለ እሱ እና ደግሞ ስንት ብር ሊሰጠን እንደሚችል በድጋፍ።
Exactly ስንት ብር ነው ያለው account? በድጋፍ መልክ ሊሆን ይችላል፣ ዝም ብሎ እንደዚህ በመስጠት መልክ ሊሆን ይችላል። ስንት ብር ትሰጠናለህ እንበል።
በቃ የሞላውን ካርድ ሞልቶልን ይሄዳል።
መፋቅ ነው።
የሞላውን ካርድ ሞልቶ
እንፍቃለን እኛ በቃ አሁን ገባ። ስለዚህ እንጋብዘዋለን።
አይ መንሱር እኔ ተመችቶኛል። የሆነ ሰዓት ላይ ምን አለ፣ ከ tap tap ገንዘብ ላይ መንግስት ታክስ ይቁረጥ፣
ምን ያለው?
መንግስት ታክስ ይቁረጥ አለ።
አንተ ተጨነቅበት brother። እኔ live ban ከተደረገ 2 ዓመት።
ራቁቱን ገብቶ እኮ ነው ለ live ban የተደረገው። ራቁቱን ገብቶ።
ይኸውላችሁ
ዮናታን ፋሲል nipple ኡን አሳየ live ላይ።
እምብርቱን ሲያሳይ ቲክቶክ ከዚህ በኋላ መቀጠል አንችልም፣ መቀጠል
ይኸውላችሁ
Nipple plus Nipple plus እምብርት አሳየ።
አንችልም። እምብርቱን አሳየ። ምን ሆኖ እንደሆነ አናውቅም። ከዛ በኋላ
ለምንድን ነው ቆይ ልብስህን ያወለቅኸው? እኔ ነኝ እዛ ላይ ለምንድን ነው ልብስህን
በጣም ሞቀኛ ይኸውልህ፣ ግን ለማንኛውም ትክክለኛው ምክንያት ምንድን ነው? ከጀለሶች ጋር ሆነን Omegle የሚባል እንትን አለ፣ website አለ።
እዛ ላይ እምብርታቸውን አሳዩ።
ከ random people ኦች ጋር ማውራት ትችላለች። So እኔ ምን አሰብኩኝ፣ ለምን የተወሰኑ የውጭ ሀገር ሰዎችን አላዝግም ቲክቶክ ላይ እና አሪፍ content ይወጣል bro ban ተደረጉ። ከዛ የሆነ ሰዓት ላይ ምን ገባኝ፣ ለካስ Omegle ላይ flash ያደርጋሉ ሰዎች። Flash ማለት private part ኣቸውን ፈጣን ያሳዩና ይዘጉባል ምናምን። በቃ 2 ዓመት
እና
Flash አደረግ?
እኔ አላየሁትም።
አሳይቶ ነበር።
እኔ አላየሁትም። ገብቶሃል? ይኸውልህ ካሜራ ወደ ኦሜግል ብቻ ነበረ፣ ገብቶሃል?
አለማየት ይቻላል።
አይ አይቻልም።
እንደዚህ አይነት ነገር
አሁን እንዴት አሁን እንዴት አሁን ጠፋል?
ኧረ በስመ አብ።
ያየውን አንተ ታውቃለህ እንግዲህ።
ያየውን የምታውቀው አንተ ነህ። ግን አላ እነዚህ አካሎች አይጠፉም። Obvious ናቸው።
ለምርት ከሆነ
ግን actually like እኔ ሳስበው ሁላ የምር እንደዛ ሁላ flash ላይ የተደረገ አይመስለኝም። Just generally ሌላ ሌላ website ስለተጠቀምኩኝ
No፣ ለምን አሁን ኦንግ ላይ እያወሩ ምናምን እንትን post ይደረግ Normal ቪዲዮዎች ምናምን አሉ።
ቪዲዮ ነው የለም።
አሁን ግን አስተውለህ ታውቃለህ? Like ሌሎች website ኦች ወይም ሌሎች social media ዎች like mention ስታደርግ ያለህ ምንድን ነው የሚባለው view ይቀንሳል።
በቃ ምርትህን አሳይተሃል አንተ።
እሺ ምርቴን አሳይቻለሁ። ቀጥል።
ያለው view ይቀንሳል አይደል? ለምን ነው ነገር አይቀንስም? 4 ሚሊዮን like ምናምን ያላቸው የእንትን ቪዲዮዎች አሉ። ይሄ እነዚህ trick ምናምን የሚያሳያቸው ሰዎች አረቦች ምናምን ብቻ አንተ ጡት አይተህ ነው።
አዎ፣ አይ አሳይተሃል።
ኧረ በስመ አብ guys፣ ሴንሰር አድርጉት ለሚሻል ገብቶሃል። ይሄ ቤተሰብ ሊያዩ ይችላል። እነዚህ ፖድካስቶች አረጋጉት።
Normal ችግር የለም፣ ችግር የለም።
እና ቤተሰብ ኦሜግል ላይ ቆለጥ አይተሃል ብሎ ነው የምታስበው? ብሎ ያስባል ብለህ ነው የምታስበው?
Normal normal ነው። ስለዚህ
So አይ ቤተሰቦቹ ግን እያዩ ከሆነ በዚህ አጋጣሚ
ኦሜግል app ነው። ዮኒ ያለ ፈቃደኝነት ነው እኮ ፈልጎ አይደለም።
Flash አድርገው።
Flash አድርገውበት ነው እና
እናንተ እንደዚህ እንደቀልድ ነው። እኔ ለ2 ዓመት ላይ መግባት አልቻልኩም። ለእናንተ ቀልድ ነኝ።
ምንድን ነው አሁን በ2 ዓመት ውስጥ ያልቃል ግን ወይስ
አያልቅም።
አያልቅም። በቃ ከዚህ በኋላ ቲክቶክ የሚባል platform ላይ አንድ ሪቴት በለው በቃ ላይ መግባት አይችልም።
በቃ for life ነው አይደል? ያሳዝናል በጣም ማለት ያሳዝናል።
ዮኒ ban ተደርጓል።
Live መግባት በጣም ደስ የሚል ነገር ነው። By the way እኔ አይ አይደለም፣ እኔ ድሮ በጣም ገባ ነበር live።
እናንተ አንተ ገብተህ አታውቅም ላይ።
ድሮ እንደውም ሰዎች live ሳይገቡ gift ምናምን ሳይጀምር
የሆነ ሰዓት ላይ ካፕቴን ነኝ እያልክ ህብረተሰቡን ስትሰክስ፣ ካፕቴን ነኝ እያልክ ህብረተሰቡን ስትሰክስ የሆነ ጊዜ።
ኧረ እኔ እንደዛ ብዬ አላውቅም። አይ አይደለም፣ ስለ ስራ ማውራት ብዙ comfort አይሰጠኝም። ስለ ስራ ማውራት comfort አይሰጠኝም። ብዙ ጊዜ ይህን ነገር ተናግሬያለሁ። ሁሉም ሰዎች ያውቃሉ ደግሞ።
ስለ ስራ ግን ቲክቶክ ላይ post በጣም comfort ይሰጣል።
I'm not
አዎ፣ ይህንን ነው የምሰራው፣ እበራለሁ መስኮት ምናምን ስታሳየን cockpit ገብተህ የዛኔ ግን አይደብርህም።
እበራለሁ ያኔ አንተ ኮርናሳ ግለሰብ አሁን እውነቱን አውጣ።
ምንድን ነው አሁን እዚህ ጋር እየተፈጠረ ያለው ምን እንደሆነ አልገባኝም።
አይ ተናገር
ለ social media flex ስታደርግ normal ነው የስራ ደረጃ፣ ግን ለነሱ መናገር አትፈልግም ስራ።
ከዛ ደግሞ የሚጠቀመው እንትን አለ፣ caption አለ፣ "Life of አቤል Pro Max" ማለት እበልጠዋለሁ ነው።
ምን ማለት ነው? ምን መስሎህ ነው?
በሁለት አቤሎች መሀል ያለ
ይሄኛውን ይኸውልህ፣ ይሄኛውን መቼ እንደምናደርገው ታውቃለህ? ይሄኛውን ውይይታችንን መቼ እንደምናደርገው ታውቃለህ?
አሁን።
አሁን አይደለም የምናደርገው፣ አሁን አይደለም የምናደርገው። ብዙ እንግዶች ምናምን እንጋብዛለን እና ከዛ እስኪ ስለ እናንተ ደግሞ አውሩልን ምናምን ስንባል አንተ እንደ እንግዳ እንደ ተጠያቂ ምናምን ስትጠየቅ አንተ ትጠየቃለህ፣ እኔ ስጠየቅ እጠየቃለሁ። የዛኔ ከትውልድ አንስተን እስከ እድገታችን እና እስከ እርጅናችን ድረስ ያለንን
አልፈልግም።
ማነው የሚያገባው ስለሱ?
ያገባዋል ወይ?
ማንም አያገባውም። አሁን ስለ አንተ ስራ ነው።
ቆይ ቆይ፣ እኔ በጣም በቃ አሁን አንዳንድ ሰዎች ላይ የሚገርመኝ ነገር አሁን እኔ የተወለድኩት በአማሮ ኬሌ ክልል ምናምን ምናምን ብል በቃ ብዙ አያገባውም።
ያገባዋል by the way ለምን እንደሆነ ልንገርህ። አማሮ ኬሌ ያሉ ልጆች ማለት ናቸው። በቃ ደስ ይላቸዋል። አንተ
ስልክ የለም አንድ የአማሮ ኬሌ ምንድን ነው የምትለው?
አንተ ከአማሮ ኬሌ ግን መድረስ በጣም አሪፍ ነው በእውነት ከአማሮ ኬሌ።
ሙዝ አለ ያለው። አጫጭር ሙዝ አለ ያለው ምንድን ነው የምትለው?
ሙዙላ አይሸጥም ታውቃለህ። ኤክስፖርት ነው አይሆንም።
አዎ፣ እዛው ነው ይበላው። አጫጭሩ ሙዝ ኪኒኒ ሙዝ ነው የሚባለው።
አንተ መቼ ነው ወደ አዲስ አበባ የመጣኸው?
በ4 ዓመት።
Nice፣ አሪፍ ሰዓት ነው የመጣው።
ብዙም እንትን ሳይደረግ
ወፍ ወፍ ወፍ፣ አዲስ አበባ ተወልጄ አዲስ አበባ ነው ያደግኩት።
Brainwash ሳይደረግ
አጫጭር ሙዝ እንትን ሳይልበት ምናምን።
ግን
አሁን
አሁን ተመልሰን ወደ track ኣችን ወደ track ኣችን ስንመለስ አዎ፣ Track ኣችን ስንመለስ እንደዛ አድርገን ተገናኘን።
ወደ track ኣችን ጓደኝነት ጓደኝነት ጓደኝነት። አዎ።
ብቻ ተጣላን። እስከዛ ድረስ ግን እናንተ በእንትን ነበር በቃ beef ኣችን የነበረው ኦንላይን ነበረ። ከዛ ለመጀመሪያ ጊዜ በአካል ስንገናኝ እኔና ዮርዲ ዮአብ 22።
ዮአብ 22 team ግንባሯ ሰፋ ያለው።
ዮርዲን ታውቃታላችሁ።
አዎ።
ፀጉሯን ተቆርጣለች።
አዎ፣ ግንባሯ የጨረቃ ቤት ያሰራል።
ፀጉር ስለመቆረጥ ስናወራ ግን ዮርዲና
ዮርዲ ብቻ አይደለም፣ almost ሁሉም influencer፣ ቆይ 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 ቆይ፣ ሁሉም ሴት influencer ኦች ፀጉራቸውን እየተቆረጡ ነው።
ይሄ ከእንትኑ ጋር ይመስለኛል።
ዮርዲ ተቆርጣለች፣ ሳምቡሳቲክ ተቆርጣለች፣
ግን
አሊሻ ተቆርጣለች።
አሊሻ ተቆርጣለች።
የአሊሻ እንዴት እንደሚያምር ግን God
My God፣ የሁሉም ያምራል። የሳምቡሳ እንዴት አባቱ እንደሚያምር፣ የዮርዲ እንዴት አባቱ እንደሚያምር።
Bro የአሊሻ እና የሳምቡሳ No, no, የአሊሻ special በቃ Real ያመረባት።
በቃ ፀጉራቸውን መቆረጥ ነው በጣም ኧረ እባክህ። አሊሻ እዚህ ፖድካስት ላይ እንግዳችን ሆነሽ እንድትቀርቢ በትህትና እንጠይቅሻለን።
መቅለስለሱስ የተቅለሰለሰው ነገርስ?
የአሊሻ
እምልሽ ገብቶሻል?
By the way ሁሉም ሴት influencer ኦች ብቻ አይደሉም። ወንድ influencer ኣችን ዮንዚማም ጺሙን ተላጭቷል።
ተላጭቷል።
አይ ብዙ አያገባንም ስለሱ።
ዮኒ ግን ለምንድን ነው ጺም የላቸው የነበረው?
ምን መሰላችሁ?
ይፋ እናድርገው እስኪ።
አዎ፣ ያው የወቸው ጉድጃ አለበት በነገራችን ላይ።
አዎ፣ ሰው ምን መሰላችሁ እንግዲህ Obviously.
አሁን ግን እየበቀለልን ነው። At least ደስ የሚል ነገር።
ሰው መሰላችሁ obviously
ቀነኒሳ ራሱ እንደዚህ አልበቀለም። በጣም ነው ቶሎ የሚበቅለው።
Nice። ቀነኒሳ በቀለ፣ ቀነኒሳ።
በጣም ቶሎ ነው የበቀለው። አይተኸዋል? በአንድ ሳምንት ነው።
አንድ ሳምንት ነው የሆነው። ሰው ምንድን ነው ሲጀመር መብት እንዴት ነው የመላጨት? ይሄን ያህል የሚገርም ነገር ነው የመላጨት። በቃ normal እኮ ነው። ምንድን ነው የምታካብዱት?
ምንድን ነው መሰለህ፣ ምን አለ መሰለህ፣
ከዛ ግን ያው የተወሰኑ ምክንያቶች ይኖራሉ። Like ሁለት ምክንያቶች አሉ። አንደኛ በቃ ጺሜን መላጨት እፈልጋለሁ። ምክንያቱም ጺሜን ከተላጨው almost የሆነ 3 ዓመት አለ by the way፣ የሆነ 6 ዓመት ምናምን ሊሆን ፊቴን እንደዚህ አላውቀውም by the way።
ከ6 ዓመት በፊት ጺም ነበረ?
Bro 10ኛ ክፍል ላይ ነው ጺሜን የነበረው።
ጺም ነበረው።
አላግባብ ነው advertise ያደረገው።
I know, I know, I know። እንደዛ ነው stuff። ከዛ ደግሞ የሆነ ወንድም
ዮኒ በጉርናናው ነው ያለቀሰው። ልክ ሲወለድ ጎርምሶ ነው የተወለደው። በቃ።
ከዛ ደግሞ የሆነ የቅርብ ጓደኛዬ የሆነ ትንሽዬ የማስያዝ situation ተፈጥሮ በላይ
ስንት አስያዝክ?
ጺም ያስያዝኩት።
ምን ነበር የተያዘው?
እሱ ብዙም ለአሁኑ አሪፍ እንትን ላይሆን ይችላል።
አይ ነው።
ይባላል። እዚህ ጋር እናውቀዋለን።
አይ ነው።
እሱም አንተም እናውቀዋለን፣ እነሱም ያውቁታል።
ነው።
ያስያዝነው እኔና በረከት ነው።
ያላችሁ guys።
ያስያዝነው እኔና በረከት ነው።
So
የተፈጠረው ነገር እንደዚህ ነው። እኔና በረከት አስያዝን። እኔ የዮኒን ጺም አስላጫለሁ አልኩኝ። በረከት አታስላጭም አለ።
እኔ ባለፈው ፀጉሬን እላጫለሁ ጺሜን መቼም አልላጭም ምናምን እያለ ነበር። መቼም።
መቼም አላጭም ምናምን እያለ ስለነበረ እኔ አስላጨዋለሁ አልኩኝ። በረከት ደግሞ አታስላጨውም አለ።
ከዛ ምን አደረገው?
አስላጨው።
ምን አድርገህ አስላጨው?
አፍላጮት አፍላጮት።
ምን አድርገህ?
ስራ ትቀጠራለህ።
የት ስራ ትቀጠራለህ ብለው?
አየር መንገድ ስራ ትቀጠራለህ።
አየር መንገድ ስራ ትቀጠራለህ ብሎት ነው ጺሙን ያስላጨው ዮኒ።
እዩ።
በጣም በጣም ይሄ በጣም አሪፍ ታሪክ ነው። Peace ነው። ወድጄላችኋለሁ። በጣም ነው የወደድኩት actually እና በጣም ከመውደድ የተነሳ ነገ ጠዋት ፈጣን ቪዲዮ የምሰራበት ቲክቶክ ነገር ግን የእውነት የተላጨሁት አስይዤ ነው። ግን ይሄ አለ everybody knows this።
ምንድን ነው ያስያዘው?
ምንድን ነው?
በጣም አላስፈላጊ information ነው።
እሺ በቃ እሺ። አላስፈላጊ
ስለዚህ በስመ አብ 30 ደቂቃ አወራን።
ያው አሁን ጺም
ሁለታችሁም ጺም የላችሁም ኮርናሳ ግለሰቦች።
እኔ ጺም አለኝ።
በተለይ በረከት በጣም ትወራለህ።
እኔ ጺም አለኝ።
አንተ እኮ ብትላጨው ሁላ እንደዚህ እንደኔ መሆን አትችልም።
እንዴ አንተ እስቲ ጺምህን መንዝር ሀብታም ብሎ
ሀብታም ነኝ እያለ ነው ታውቃለህ።
ምላጭ ነጋዴ ሀብታም እያረካ ነው ብሎ እንትን።
እሺ ሀብታም ሀብታም በረከት ትቻለሁ እኔ።
የፀጉር ነው የፀጉር ነው የጺም ነው የምትከፍለው።
ትቻለሁ።
የፀጉር ነው የጺም ትከፍላለህ። ፀጉር ቤት ስትሄድ በረከት የፀጉር ብቻ ከፍሎ ነው የሚወጣው።
ሂሳብ አንድ የሚከፍለው። እኔ ቅርጽ ነው ሁላ የምከፍለው።
ጺም የለውም።
ከላይ ያለችዋን ዝም ብዬ ነካ ነካ አድርጋት ዝቅ በል ምናምን እያልኩ ኧረ በቅርጽ ሳብ ነው እላለሁ።
ግን አትዋሽ፣ ሌሊት ሌሊት ብቻህን አልጋ ላይ ጠቅላላ ተኛ ስትል
ታለቅሳለህ፣ ታለቅሳለህ።
ጺሜን እያሰብኩ አለቅሳለሁ።
አዎ፣ ጺሜን እያሰብክ ታለቅሳለህ። ጺሜን
ሁሉም ሰው ነው ባይዘው ሁሉም ኢትዮጵያዊ ነው ይሄ ነገር happen የሚያደርግበት guys። ግን stay strong፣ የሆነ ቀን ይመጣል። እሺ።
ብቻ አሁን ፀጉር ስለመቆረጥ መተን ነው አይደል? አሁን ስለዚህ መቆረጥ ምናምን ይመጣል።
ጓደኝነት።
ብቻ ፀጉራቸውን የተቆረጣችሁት ልጆች በጣም አምሮባችኋል በእውነት።
ሴቶች ፀጉራቸውን ሲቆረጡ እኔ እንደዚህ ምን አልመሰለኝም። Peace ነው በጣም።
አዎ በቃ የሁሉም አምሯል አይደል? ነው የሁሉም
እስካሁን ያስጠላኝ ሰው የለም።
ከዛ ግን አሁን ችግሩ ምን መሰለህ? ይኸውልህ፣ አሁን በበሽታ ምናምን ምናምን የሆነው ይቅርና ፀጉራቸውን punk ሲቆረጡ normal ነው። ቆይ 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 ቆይ። ፀጉራቸውን መላጣ ሲሆኑ ግን ማለት ነው ካቦርተኒ ኳስ ነው የሚመስሉት። ካርል
በጣም ኮሮና አሳቃቂ ነው። አንድ ለምን ወደ ህመም የገባው?
እንዴ?
የምን በሽታ ነው?
በጣም ሰላማዊ ወሬ ላይ ነበር።
ካንሰር የያዛቸው ሰዎች ፀጉራቸውን
ኧረ በስመ አብ ካንሰር እዚህ እንትን፣ ኧረ በስመ አብ በቃ ረጋ ያለ ወሬ እያወራን ነበር።
አንዴ ስቃል እኔ አይቆረጥም ስቃል ጆሮ ያለው ለመኳኳል purpose ፀጉራቸውን ስለተቆረጡ ሰዎች ሆኖ ሳለ አንተ ተነስተህ ስለ ካንሰር ማውራት መጀመር በጣም ያሳዝናል።
ዲ
ግን ፀጉራቸው በጣም ያምራል። የሁሉም አምሮና ሁሉም እንግዶቻችን ይሆናሉ። ወቸ ጉድ ፖድካስት ላይ እንወያያለን። ስለ ፀጉራቸውም ስለምኑም ስለምኑም ስለ ሁሉም ነገር እንወያያለን።
ሳምቡሳ ነው ጠርተናት የምናዋራታለን።
ሳምቡሳና ማናጀሯ ይመጣሉ። Schedule ናቸው።
ማነች ማናጀሯ?
ጓደኛዋ ነች ማናጀሯ።
የሆነ ሰው
እኔ እንደሚመስለኝ ታውቃለህ?
ማናጀሯ ራሷ ነች እያለች።
ሳምቡሳ chick ምናምን አንዴ ወደ ማናጀር እንትን ልበልልህ።
አዎ።
Hello።
እኔ ይመስለኛል።
ጓደኛ ታዋራ።
እኔ እንደዛ የሚሆን ይመስለኛል።
Hello?
ጓደኛዋ ነች።
ባለፈው ሳምቡሳ በጣም በቃ እንትን ስትል ነበረ። ስለኔ በጣም እያወራች ነበረ። ዮዚማ ሆመር ሲምፕሰን ይመስላል ምናምን ስታል
ሆመር ሲምፕሰን።
በጣም ስለዚህ ጉዳይ ምን የምናወራ ይሆናል። ሳምቡሳዬ እዚህ ስንገናኝ በሳምቡሳ ዙሪያ ሳምቡሳ እናምጣልሻለን።
ስትመጪ እንወያያለን። ሳምቡሳ።
ስትፈረፈሪ ነው የምትሆነው።
ግን ምንድነው አሁን ስንመለስ ከፀጉር መቆረጡ ስንመለስ
አዎ፣ ፀጉራችሁን የተቆረጣችሁ አምሮባችኋል። በጣም አምሮባችኋል።
በጣም አሪፍ ላይ ነው ያላችሁ።
አብዶላችኋል።
ግን ይሄ ማለት ሁላችሁም ፀጉራችሁን ተቆረጡ ማለት አይደለም። የማያምርባችሁ ትችላላችሁ።
No, no, No guys፣ ሁላችሁም ፀጉራችሁን ተቆረጡ።
No.
በጣም peace ነው።
No፣ እኔ ማሻሸት የሚፈልገው ፀጉርሽን እንጂ መላጣሽን አይደለም የሚለው ቪዲዮ ታስታውሳለህ?
እዚህ ጋር፣ እዚህ ጋር፣ እዚህ ጋር አብሮ አይተነው አንዴ ስንሳቅ አይተነው።
ምን?
ብቻ እንደዛም ላይፈጠር
ስተነው ቢሆንስ አሁን እንደዚህ ምናምን ብለን እዚህ ጋር አስገብቶት ቢሆንስ?
እንደዛም ሊፈጠር ስለሚችል ፀጉራችሁን የሚያምርባችሁ ልጆች ብቻ ተቆረጡ።
አዎ።
እና ብቻ ከዮርዲ ጋር ሆኖ ይሄ ጓደኝነት እኔና ዮርዲ በፊት የምንተዋወቅ ነበር። ከልጅነት ጀምሮ የዘለቀ ትውውቅ ነበር ያለን። ከዛ ከበረከት ጋር ለመገናኘት ስንወስን ያንን ቁርሷችንን ጠባችንን በአር ዙሪያ የተደረገውን ጸባችንን ትተን
አይ በረከት ሰው ይዞብኝ ይመጣል ምናምን የሰፈር ልጅ ይዞብኝ ይመጣል ብሎ ዮአብን ይዞ
ሊያስደበድብ እኔ ዮርዲን ይዤ ሄድኩኝ ትደበድብልኛለች ብዬ ገብቶሃል። ከዛ በረከት የሰጠን vibe የዛ ዕለት ማለት ነው። My God፣ በስመ አብ አትጠይቂኝ። ይኸውልህ ሶስት ተቆራጭ ነው የበላው።
እውነትን ነው። በጣም ዮርዲ በጣም fast ነች። የሆነ እንትን ላይ ቴክኒክ ላይ ዊጓን አውልቃ ማለት ነው በጥፊ ነው የምትል በዊጓ።
ቆልፋለች።
ሲያልፉ ላይ ድምፅ ነው የሚሰማው። ዊጓ ካለ ከሳተውና
እና ተገናኘን። ከዛ በረከት ስፕራይት ደጋገመ።
እ?
ስፕራይት የማይደገም ነው። ስፕራይት ቤት እየቀየርን ስፕራይት ቤት እየቀየርን ስፕራይት፣ ቤት እየቀየርን ስፕራይት፣ ቤት እንቀይር ምናምን ቤት እየቀየርን ስፕራይት ይለዋል።
ሲያስጠላ ነበር። ኧረ አትጀምርም እንዴ?
ይሄን ስፕራይት አልኩ በቃ እንዲህ ልጅ ማለት እኔና ዮርዲ ግራ ተጋብተነዋል። Normal ነው ምናምን ይሄ ነገር የተለመደ ነው እና ያደገበት አካባቢ
ይሄ ልጅ ልክ ነው።
ረስተኸዋል።
ካደገበት አካባቢ ከዛ አካባቢ የሆነ ባህላቸው ይሆናል ምናምን ብለን ትተነዋል። ግን ብቻ ከዛ ቁርሱ ሁላ ተነስቶ እኛ አንድ ላይ መኖር ሁላ ጀምረን ነበር።
አዎ።
በጣም ያልተሳካ የአንድ ላይ የመኖር ጊዜ ነበረ።
በጣም ያልተሳካ የከሸፈ አንድ ላይ የመኖር ሙከራ።
ሰው ምን መሰላችሁ ፕላኑ?
ለ6 ወር ነበር አንድ ላይ የኖርነው ግን
So በስሜታዊነት የተፈጠረውን ነገር ልጣልባችሁ። በስሜታዊነት ground plus 3 ቤት ተከራየ።
አያት።
ከዛ እቃ የሉ።
እቃ የለንም guys።
እስኪ ታች አውራ እላይ ድረስ ነው የሚሰማው። የገደል ማለት በጣም ነው የሚያስተጋባው።
ያስተጋባል ማለት Ground plus three የዛ
እንዲህ
ከዛ ሁላችንም like በመከራ አንዳንድ ፍራሽ ገዛ፣ ፍራሻችን ይዘን ክፍላችን ገባን።
ሶስተኛ
ከዛ ፕላኑን መሰላችሁ፣ ፕላኑ አቤል ምስራቅ የዛን ጊዜ መኪና ገዝቶ ነበር። So መኪና አለው አቤል ምስራቅ፣ በሱ መኪና እንንቀሳቀሳለን። በጣም ሩቅ ነው guys። ይኸውላችሁ አያት ሆኖ አያት ሆኖ ግን አያት ጠበልም ሆኖ ከአያት ጠበል የተወሰነ መንገድ አለ ወደ ውስጥ።
ሀያት ነው ሀያት ጠበል።
ይኸውላችሁ እናንተ
ኧረ ከአያት ጠበል አለ አንተ ደግሞ ከአያት አደባባይ ወደ ውስጥ ነው
ወይ ቆይ ቆይ ቆይ፣
ለምን ለምን ሀያት
መንገድ ያለው
ከአያት ጠበል ወደ ውስጥ የምንገባው
ጠበል የሚባል ሰፈር ነው የነበረው።
እኮ። አያት ጠበል መንገዱ ላይ ነው እንጂ አያት ጠበል አንደርስም እኮ፣ ሳንደርስም።
እሺ፣ እሱን አላውቅም ብቻ።
በጣም ግን ወደ ውስጥ እንገባለን።
አዎ ወደ ውስጥ እንገባለን።
ከዛ እናንተ like ታክሲ ለማግኘት ከፈለጋችሁ የምትራመዱት መንገድ ብዛት ይገርማችኋል። በቃ በጣም ረዥም ነው።
ፈረስ ምናምን አለ።
ጋሪ አለ ምናምን stuff፣ በጣም በጣም ረዥም ሰፈር።
ግን እሺ እዛ ቤት ለመግባት ትልቁን አስተዋጽኦ የተወጣው ማን?
ከዛ
ትልቁን ነገር ያደረገው እኛ እዛ ሰፈር አናውቅም።
አንተ ነህ፣ አንተ ና
ማንን? ባምቢ ናት፣
ባምቢ ነች፣ ባምቢ ነች።
ባምቢ ነች እንዴ?
ባምቢ ናት ቤቱን ያገኘች።
የሆነ ደላላ ዘመድ አለኝ አለች። ከዛ ደላላ ዘመዷን ይኸውልህ፣
ቺ
ባምቢ ናት ያስገባችን እዛ ቤት።
ደላላ ዘመዷን ጠቀመችው ባምቢ።
አዎ የደላ
ና አንድ ስድስት ልጆች አሉ፣ የ6 ወር ከፍለው ገብተው ፋራ ልጅ።
ፋራ ልጆች አሉ እና ፋራ ልጆች አሉ የ6 ወር አከራያቸውና ኮሚሽን ተቀበል ምናምን ብላ አልኖረችበት።
ታዲያ መች ኖረችበት? አንድ ሳምንት አደረችበት? አልኖረችበት።
ማን ማን ነበር አንድ ላይ ማን ማን ነበር አንድ ላይ ለመኖር እዛ ቤት የገባ ነው የሚለው መጀመሪያ እዚህ ጋር ይፋ እናድርግ።
አዎ ግን ይኸውልህ አዎ፣ ሶስታችን አለን።
ሶስታችን አለ። ከዛ በኋላ
ዮአብ
ዮርዳኖስ አለች፣
ዮርዲ ዮአብ 22 ዮርዳኖስ አባይነህ ወይም ዮአብ 22 ዮርዲዬ አለች፣
team ግንባታ
ከዛ ባምቢ ሌላ አንድ ሴት አለች።
ባምቢዬ አለች፣ ባምቢ አለች። አይ አምስት ነበረ። ከዛ ግን
አምስት ነበር።
አምስት ነበር
አዎ አምስት ነበረ።
አንድ ሰው በአጋጣሚ ሊጨመር ነበር፣ ግን አልተጨመረም። ባይገርም ሀሳብ ሰው መሰላችሁ በጣም ይህንን የቤት መከራየትና አብሮ የመኖር ሀሳብ በጣም ያኮረነ ሰው አቤል ምስራቅ መኪናውን ከገዛው በአንድ ሳምንቱ ሄዶ ድርግም አድርጎ አጋጨው ከሆነ ነገር ጋር።
አልተጨመረም። አንድ ሳምንት
ተጋጭ።
አንድ ሳምንት አለ አንድ ሳምንት
በአንድ ሳምንት ውስጥ፣ በአንድ ሳምንት ውስጥ፣
አንድ ሳምንት ነው።
3 ወር ምናምን
አንድ ሳምንት
አሰክስ አሰክስ brother፣
3 ወር ምናምን ነድቻለሁ።
ምንም 3 ወር አይደለም።
በጣም ጽድት ያለ ጽድት ያለ መኪና።
በአንድ ሳምንት ውስጥ ወሰደና አውቆ ነው ይመስለው እንደዚያው በአፍንጫው አጋጫት መኪናዋን ከሆነ ነገር ጋር። ከዛኛ በምን እንሂድ
ከዛ ለ3 ወር ጋራጅ ገባች እና በቃ አሁን ከዛ ሰፈር መውጫ የለንም። ታክሲ እንዳልኳችሁ ለመያዝ 30 ደቂቃ ምናምን
ግን ለምን ዓላማ ነበር የተከራየ ነው? መጀመሪያ ራሱ content ልንሰራ ነበረ።
content ልንሰራ ነው።
አምስት ዩቲዩብ ቻናሎች ሊከፈቱ ነበር። ይሄ የወቸው ጉድ ፖድካስት ራሱ የዛኔ እዛ ቤት ሊሰራ የታሰበ ከ2 ዓመት አይደለ 1 ዓመት ከ6 ወር አካባቢ
እዛ ቤት
Probably
ከዛ መኪና ጉዞ ጋር አብሮ የተጨናገፈ ሀሳብ ነው ወጪው።
ከአንድ ዓመት ከስድስት ወቸው ጉድ ፖድካስት። ይሄን ሁሉ ነገር እንግዲህ እንድታዩልን እንፈልጋለን። እዛ ቤት ውስጥ ሊቀረጽ የታሰበ ፖድካስት ነበር ወቸው ጉድ ፖድካስት። ከዛ በኋላ ደግሞ የወንዚማ vlogs የሚባሉ በጣም ጸዳዴ vlogs
መሰራት ነበረባቸው።
መሰራት ነበረባቸው።
ጀምረናቸው ነበር።
Actually የተወሰኑ ሰርተናል፣ ግን ካለን
አዎ አሪፍ ነበር።
አንድ ሶስት አራት ምናምን ሰርተናል። የ sound ችግር እያጋጠማችሁ ከሆነ ገና ሁለተኛ episode ስለሆነ እናስተካክላለን።
የምታከብዱ በቃ በጣም ዝም ብለን የምንቀርጸው ፖድካስት
የ sound ችግር አይኖረውም። በጣም ጥሩ የሆነ ፖድካስት ነበር የቀረጽነው።
guys, we are trying our best። እስቲ ልክ ነው፣ ልክ ነው guys።
ከዛ ብቻ ምንድነው አንድ ላይ ኖርን።
በጣም ታሪካችን ረጅም ነው።
አዎ በስመ አብ ጓደኝነታችን አድጎ አድጎ አብሮ መኖር
አይደለም ተመልካቾቻችን፣ እኔ ራሱ ሰለቸኝ።
አይገርምም? ያሳለፍነው
አዎ ይሄውላ። ከዛ የአቤል ምስራቅ መኪና
ተጋጨች።
ወጥሮ ለ3 ወር ጋራጅ ተቀመጠ። ከዛ ለአቤል ምስራቅ መኪና በየሳምንቱ እቁብ እንጥል ነበረ። እሱ ማሰራት
ለምንድን ነው አቤል ምስራቅ እያልክ የምጠራኝ?
ማን ብዬ ጥራት አለ
እንጂ አቤል ለምን አትልም?
አቤል አትለውም እንዴ?
አቤል ምስራቅ ያለው
ለምንድን ነው ብዙ ጊዜ ሰዎች ሲጠሩኝ ከነ አባቴ ስም ነው የሚጠሩኝ። አባቴ ስም weird ስለሆነ ከሆነ አላውቅም።
ምስራቅ
አዎ ምስራቅ weird ስም ነው። By the way ይኸውልህ ምን እንደተፈጠረ ልንገርህ። ድሮ
weird ምን እንደሆነ ታውቃለህ?
አቤል ምዕራብ
በጣም ብዙ ቅባት ያደርግበት ፀጉር ነው።
እኔ ፀጉር ቤት ድራር ነው እንደዚህ ያደረገኝ። እኔ አላውቅም።
ምን
ድራር ነው የቀባኝ።
ማነው ድራ?
ድራር ፀጉር የሚቆርጠኝ ልጅ ነው። በጣም ጎበዝ ልጅ ነው።
እሺ ማስታወቂያ ስራ።
actually በጣም peace ነው ፀጉሩ። ምንድን ነው የምታከብደው?
አረ በጣም ብዙ ፈሳሽ ተጠቅሟል። ያማል።
ፈሳሽ አይደለም ጭቃ ቅባት ነው።
አንተ ለምን አቤል ምስራቅ ለምን tutorial አልጀመረም? የፀጉር care ላይ ምናምን ስላለ እንስታ።
ያበደ ነው።
የ hair routine ኤ እንትን አቮካዶ በነጭ ሽንኩርት እቀባለሁ።
Rosemary ቀቅልና መጀመሪያ አፈለዋለሁ። ብቻ ምንድነው መሰላችሁ፣ አሁን ስለ ምስራቅ ላወራልህ ነበር። አቤል ምስራቅ፣ አቤል ምስራቅ፣ ብዙ ሰዎች አቤል ምስራቅ ይሉኛል። በቃ ስሜን ከጠሩት አቤል ምስራቅ እያሉ ነው። እና ድሮ ልጆች ሆነን ማለት ነው ምን እንደተፈጠረ ታውቃለህ? መዋጮ ምናምን ሲሰበሰብ ታውቃለህ? እንደዚህ እያንኳኩ ምናምን በየቤቱ ምናምን እየመጡ እንደዚህ ብር አዋጡ ተብላችኋል ምናምን የሚባሉ stuff ማለት ነው። እና አንኳኩቶ የወይዘሮ ምስራቅ ቤት ነው ምናምን አለ። የወይዘሮ ምስራቅ ቤት ነው።
ምን ማለት ነው?
ወይዘሮ ምስራቅ አለ።
ምስራቅ አባታ ነው።
አባቴ ነው።
የሴት ስም መስሏቸው።
የሴት ስም መስሏቸው የወይዘሮ ምስራቅ ቤት ነው ምናምን ይለዋል። ከዛ እንደዛም ብሎ ምንም ስሙን ሳያውቁ ምናምን በቃ 20 ብር አዋጡ ተብላችኋል ምናምን ይለዋል። እና ጠቃሚ information አለ።
ኧረ በስመ አብ። እዚህ ጋር ነው የሚያልቀው። Bro፣ በጣም
እዚህ ጋር ማለቅ አልነበረበትም በነገራችን ላይ።
ተጨማሪ information ማወቅ ነበረበት ግን
እሺ ብቻ ጓደኝነታችን ከዛ ጊዜ ጀምሮ ብዙ አንገናኝም። እኔና ዮኒ አብረን ነው የምንኖረው፣ ግን አሁን አቤል
አብረን ነው የምንኖረው ሲላችሁ እኔና ቤኪ ብቻ ሳይሆን ከሌሎች አምስት ጓደኞቻችን ጋር አብረን ነው የምንኖረው።
ሌሎችን አያውቋቸውማ።
አዎ፣ ግን general knowledge። ከዛ ይሄ ድንጋይ ማለት ይሄ አቤል ምስራቅ ከኛ ጋር ምንድን ነበር by the way ምን ተፈጠረ መሰላችሁ? ከዛ የሆነ ሰዓት ላይ አቤል ምስራቅ seminary film school እንማር፣ ለ3 ዓመት ዲግሪ ፕሮግራም አለ እንማር ብሎ initiate አደረገ። እሺ ፒሳይ ምናምን ብለን ገባን። ከዛ ሰከሰ።
እኔ ነኝ initiate ያደረኩት።
አዎ፣ እኔ ነኝ እኔ ነኝ።
ማን ነው? አንተ ነህ?
እኔ ነኝ።
እሺ ቤኪ ነው ያመጣው ሀሳቡን።
ቀድሜያችሁ ስገባ አንዴ የተከተላችሁኝ የገባችሁ።
አይደለም አይደለም፣ መጀመሪያ ሀሳቡን ያመጣው አንገባም ካልክ በኋላ መጨረሻ ላይ አንተ ተመዝግበህ እንደዛ ነው የተፈጠረው።
አዎ፣ እንደዛ ነው። ምስራቅ ነው የ idea ው ባለቤት ብቻ idea ውን አመጣና ከዛ በኋላ ሰከሰን።
Film making ሰከሰ አይደለም፣ በቃ በስራ ሁኔታዎችና ባለመመቻቸት ምክንያት
ሰከስክን ታንዛኒያ እያደርክ ነው።
ትምህርቱን ልከታተል
ለአንድ ዝም ብሎ ወጥሮ ይኸውልሽ
ታንዛኒያ ከአይሮፕላን ጋር እየታገለ።
የሆነ ቀን ዝም ብሎ class ላይ አንድ class ገብተን ምናምን ተደወለለት የሆነ ስልክ አነሳው። ከዛ በኋላ guys ለአንድ ወር አልመጣም ብራዚል ሄዶ አለ። ብራዚል ሄደ ለአንድ ወር አልመጣም አባረሩት። በጣም ያባረሩት።
ተባረሩ። አቤት።
ኢየሱስ ብርር ነው ያደረጉት።
ከትምህርት ቤታችን ምን አሉት?
በቃ።
ተብዬ
ማና በእናትህ እንዳታስገባው።
እንዳልኩ በጣም ተኝቷል።
ይሰማኝ
በእንቅልፍ ልቡ።
ብቻ እንደዛ ነበር የተፈጠረው።
ግን guys የምር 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 ማወቅ ያለባችሁ ነገር
ትምህርት ቤትም አንድ ላይ ተመዘገብን፣ አንድ ላይ ኖርን፣ አንድ ላይ ተማርን፣ አንድ ላይ ወጣን፣ ወረድን።
ብቸኛው ችግር አቤል ምስራቅ በገቢ ከኛ በጣም ከመሻል የተነሳ መኪና አለው፣ እኛ የለንም። እንትና
ሁሉ ጊዜ ከአቤል ጋር ስንገናኝ እኔና ዮኒ ለጋቢና እንታገላለን።
በጣም እንዴ bro ጋቢና ማግኘት አለብን። ይህ መሳሳት የለብንም።
አሁን ይሄ አስፈላጊ information
ቡጢ ቀረሽ።
በጣም አስፈላጊ
አይ በጣም አስፈላጊ information።
Bro ጋቢና ይዘሽ ጋቢና ስገቡ ኦግዞ አላችሁ እናንተ ናችሁ ሙዚቃ የምመርጡት።
ቡጢ ቀረሽ።
Bro በጣም you have so much control ያስፈልጋችኋል ጋቢና guys፣ በጣም በተለይ የአቤል ምስራቅ መኪና ውስጥ ሞክሩት።
ኧረ እንዳትሞክር ልታዘርፈው ነው። ሞክሩት አለ። እርሶም ይሞክሩት ነው።
ነይ አንቺ ነይ።
ይሄ ልክኛው እንትን አለ።
ቁረጥ ቁረጥ።
እሺ
ቲንደር ላይ ሞክሩ።
ስለ ጓደኝነት ሌላ ምን ሊወራ ይችላል?
በቃ ከዛ
ይኸውላችሁ guys ስንት ሰዓት እንደሆነ አንዴ በእናታችሁ እናሳያቸው። የምር በስነ ስርዓት ካሜራው ካሜራው ማየው ከሆነ ይሄ this is not a joke በደንብ
ይታያችኋል? ይታያችኋል?
ስለፋ ነው ያልኩት።
እሺ ያው guys ሽፉት literally ከሌሊቱ
በስመ አብ።
ከጠዋቱ እየሆነ ነው እንጂ
ከጠዋቱ በለው 12 ሰዓት ሊሆን ነው።
12 ሰዓት።
እየነጋ
No.
ኧረ 3 ሰዓት ላይ class አለን።
11 ሰዓት ከ43 ሆኗል። እና
3 ሰዓት ላይ class አለን።
ስለዚህ የእኛ ትውውቅና ጓደኝነት ከነገርናችሁ አንስቶ፣ ከተገናኘንበት የቪዲዮ መስራቶች ምናምን አንስቶ፣ አብሮ ከመኖር፣ አብሮ እስከ መማር፣ አብሮ መውጣትና መውረድ ምናምን፣ የቤተሰብ ትውውቆች ምናምን ያለፈ እዚህ ጋር ደርሰናል።
ዮኒ
ወቸ ጉድ ፖድካስትን እየቀረጽን ነው። ብቻ ብዙ ጓደኛሞች አለ። ዋናው ነጥብ እሱ ነው። አንግባባም።
Normal ነው፣ ብዙ አይደለም።
ስለዚህ አሁን በስተመጨረሻ እንትናችንን የ mic ኡን ተሸላሚ ወሰን
አዎ።
ነው የምንወስነው።
እንሸልም።
Comment እናነባለን።
የሳይ ሸልሟት ማለት
Comment እናነባለን።
እኔ አሁን ያለችን የእንቅልፍ ሰዓት ከምናባክን ፊት ለፊት ላገኘ ነው ሰው እንስጠው።
ፊት ለፊት ላገኘ ነው ሰው አንሰጥም። ይኸውልህ ማለት ፊት ለፊት ላገኘ ነው ሰው መስጠት fair አይደለም።
እንስጠው። ፊት ለፊት ያለ mic ስጡኝ ላለ ሰው።
Fair አይደለም። ይኸውልህ እኮ mic ስጡኝ ያሉ ብዙ ልጆች አሉ።
አሁን ገና
በጣም በጣም በቃ የኔ ደክሞኛል guys። እሺ።
Mic ስጡኝ Mic ስጡኝ ካሉት ልጆች ውስጥ
ለማንኛውም እሺ።
ሊጽፉ ነው።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።